ሰላም ሰላም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በድጋሚ ተመልሼ መጥቻለሁኝ። አሁንም ባለፈው በተነጋገርኩት ቪዲዮ ላይ ብዙ ሰዎች የራሳቸውን ምላሽ እንዳሳዩኝ አይቻለሁ። አስተያየታችሁን በተቻለ መጠን እግዚአብሔር በረዳኝ መጠን ለመመልከት እሞክራለሁ። በድጋሚ ደግሞ ያለውን share ም ደግሞ አይቼ ምን ያህል በመልእክቱ ደስ እንደተሰኛችሁና እንዳልተሰኛችሁም በዛ ነገር እረዳለሁ። ዛሬ ደግሞ እግዚአብሔር በሰጠኝ ጊዜና እግዚአብሔር በሰጠኝ ሰዓት ከእናንተ ጋር አንድ ነገር ለመነጋገር መጥቻለሁኝ። ክብር ለኢየሱስ ይሁን። ይሄ ነገር ምንድን ነው? የእባቡ ተንኮል የሚል ነው። እንግዲህ መጽሐፍ ቅዱሳችን በሚያስተምረን ደረጃ ካልተማረን ወገኖቼ ልክ መድኃኒት ገዝቶ ያለ ሐኪም ትዕዛዝ የመውሰድ ያህል ነው የሚሆነው እና ይሄ የህይወታችን ምግብ የሆነ የህይወታችን መገኛ የሆነ ቅዱሱ ቃል የሚያስተምረንን ነገር ጠንቅቀን ልናውቅ ይገባል። አለበለዛ ሳናስበው ህይወታችንን አደጋ ላይ እንጥላለን ማለት ነው። ፈጠን ብዬ ወደ ሀሳቤ ከመግባቴ በፊት የተወሰነ ደቂቃ ልስጣችሁ። ሰዎችን invite አድርጉ። ይህንን መዝሙር መጨረሻ ላይ እየሰማን
ከማር ይልቅ እጅግ ይጣፍጣል፣ ለነፍሴ መጽናኛ ማረፊያ ሆኗታል። ቃልህ ከማር ይልቅ እጅግ ይጣፍጣል፣ ለነፍሴ መጽናኛ ማረፊያ ሆኗታል።
ሌላ የለኝም በልቤ አንተ አንተ ወዳጄ፣ ሌላ የለኝም በውስጤ አንተ አንተ ወዳጄ፣ አንተ አንተ
የምታመነ የምደግፍ ተማምኜብህ
አንተ አንተ
ታዛ የሆንከኝ መደገፊያዬ አንተ ብቻ ነህ ለነፍሴ የገፈፍክልኝ በብርሃን የለወጥክልኝ መደገፊያዬ መታመኛዬ መደገፊያዬ መታመኛዬ የምታመን የምደግፍ ተማምኜብህ የማልፈርድብህ ታዛ የሆንከኝ መደገፊያዬ አንተ ብቻ ነህ ለነፍሴ
አንተ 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 ሃሌሉያ አንተ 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 ሃሌሉያ
የገፈፍክልኝ በብርሃን የለወጥክልኝ መደገፊያዬ መታመኛዬ መደገፊያዬ መታመኛዬ።
ሃሌሉያ Praise God። የሰማነው መጨረሻ ላይ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው የሚለውን የወንድማችንን የዮሐንስ በላይ ዝማሬ ነው። ብዙ ምርኮ የሚለውን ነገር ብዙ ምርኮ ብላችሁ ብትፈልጉት ታገኙታላችሁ። ብዙ ምርኮ የሚል የዮሐንስ በላይ ዝማሬ ነው የሰማነው። ኢየሱስ ጌታ ነው። ቀጥታ ወደ ቃሉ እናልፋለን። የእግዚአብሔርን ቃል አብረን እንከፋፈላለን። የእባቡ ምክር ብዬ የተናገርኩት አሜን የድንግል ልጅ ይጠበቅ ይላል። ጌታ ኢየሱስ ይባርካችሁ። በነገራችን ላይ ለእያንዳንዱ አድማጮቼ ክብር አለኝ። በዚህ አጋጣሚ ሳልናገር የማላልፈው ለመናገር ያህል ወደ እናንተ ዝም ብዬ አልቀርብም። የእግዚአብሔር መንፈስ ባገዘኝ መጠን ወሳኝና አስፈላጊ መልእክት ነው ወደ እናንተ ይዤ የምመጣው። ይሄ ለጴንጤው ማህበረሰብ ወይንም ለኦርቶዶክስ ወይንም ሌላ የእምነት የተከፈለ ሳይሆን ለሰው ሁሉ የሚሆን መልእክት ነው የምናገረው። ብዙ ጊዜ አላስታውስም ለጴንጤ ብቻ የተወሰነ መልእክት እንዳስተላለፍኩኝ ትዝ አይለኝም። ስለዚህ ይሄ መልእክት ለሰው ሁሉ የሚሆን ነው። ለሁሉም ሰው የሚሆን ምክር ነው የማስተላልፈው። የምነሳው መነሻ መጽሐፍ ቅዱሳዊ ቢሆንም ምክሬ ግን ለሙስሊሙም ጭምር ነው። ሰዎች በእንደዚህ አሁን በምናገረው ነገር ላይ ራሳቸውን ካስገኙ በጣም ተጠቃሚ ናቸው ብዬ አምናለሁ። የምነሳበት ክፍል የእባቡ ምክር ብዬ ነው የተናገርኩት። የምነሳበት ክፍል ሁለተኛ ቆሮንቶስ ምዕራፍ 11 ላይ ያለ ቃል ነው። በጣም የሚገርማችሁ ጳውሎስ ለቆሮንቶስ ሰዎች በሁለተኛ መልእክቱ ልክ ምዕራፍ 11 ላይ የሚነግራቸው ነገር አለ። ምክር ነው የሚመክራቸው። ፍርሃትም አለበት። የቆሮንቶስ ቤተክርስቲያንን እሱ ነው የተከለው። በነገራችን ላይ የተከለው ብዬ ስል አንዳንድ የተሳሳቱ ቋንቋዎች ናቸው። ቋንቋዎች ይመስላሉ፣ ግን motive ኦች ናቸው። የእንትን ቤተክርስቲያን መስራችና ባለራዕይ ይባላል። ቤተክርስቲያን አትመሰረት። ይኸውላችሁ እነዚህ አሁን ያሉት አገልጋዮቻችን ስህተታቸው የጀመረው መስራች ነኝ ባለራዕይ ነኝ ብለው መናገር ሲጀምሩ ነው። ቤተክርስቲያን አትመሰረትም። አንድ ጊዜ ከተመሰረተው መሰረት በቀር ማንም ሌላ መሰረት መጣል አይችልም ይላል መጽሐፍ ቅዱስ። መሰረቱ ምንድነው ካላችሁ ኢየሱስ ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው። ምንድነው? ለምንድነው ታዲያ ጴጥሮስን በዚህ አለት ላይ ቤተ ክርስቲያኔን መሰርታለሁ ያለው ብላችሁ ልትጠይቁ ትችላላችሁ። ትክክለኛና አግባብነት ያለው ጥያቄ ነው። ኢየሱስ ክርስቶስ በሚጠይቅበት ጊዜ እኔ ማን እንደሆንኩኝ ትላላችሁ ብሎ ሲላቸው ሰዎች የሚሉትን መጀመሪያ ጠየቃቸው። ሰዎች አንዳንዱ ኤልያስ ነው ይሉሃል፣ አንዳንዱ ደግሞ ከነቢያት አንዱ ነው ይላል፣ እንዲና እንዲያ ይሉሃል ብሎ ሲሉት ጊዜ እናንተስ እኔ ማን እንደሆንኩኝ ትላላችሁ ብሎ ሲላቸው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ሲለው በዚህ አለት ላይ ቤተክርስቲያኔን መሰርታለሁ አለው። ምንድነው? በተገለጠልህ መገለጥ፣ ይህንን ስጋና ደም አይደለም የገለጠልህ የሰማዩ አባቴ ገልጦልሃል ብሎ ያንን የተገለጠለት የሕያው የእግዚአብሔር ልጅ ክርስቶስ የሚለውን ቃል ላይ ቤተክርስቲያኑን እንደሚመሰርት ተናገረ። ስለዚህ ቤተክርስቲያን የተመሰረተችው በክርስቶስ ኢየሱስ ላይ ነው። የቤተክርስቲያን መሰረት ክርስቶስ ኢየሱስ ነው። ይሄ ክርስቲያኖች የሆንን ሰዎች በሙሉ የሚያስማማንና የሚያስደስተን ጉዳይ ነው። ክብር ለኢየሱስ ይሁን። ስለዚህ ባለራዕይና መስራች ነን የሚሉት ሰዎች ትክክለኛ ቃልን አልተጠቀሙ። መነሻቸው ትክክል ካልሆነ አካሄዳቸውም ትክክል አይደለም ማለት ነው። ይሄ የቃላት ግድፈት እንዳይመስላችሁ። ጀማሪ ነን እያሉ ነው። እነሱ የጀመሩትን ነገር በራሳቸው መንገድ ነው የሚያስኬዱት። በክርስቶስ የተጀመረ ደግሞ በክርስቶስ መስመር ነው የሚሄደው። በክርስቶስ ትምህርት ነው የሚሄደው። በክርስቶስ በመጽሐፍ ቅዱስ እውቀት ነው ቤተክርስቲያን የምትመራው። የቤተክርስቲያን የበላይ ጠባቂ መጽሐፍ ቅዱስ ነው እያለን የምንጮህ ለዛ ነው። መሰረቱ ክርስቶስ ስለሆነ ክርስቶስ ያስተማረው ትምህርት ነው በቤተክርስቲያን ላይ apply የሚሆነው። ሰዎቹ ያወጡት ህግ አይደለም። መስራቾች ከሆኑ ባለራዕይና መስራች ነን ብለው የሚሉ ሰዎች መስራች ነን የሚል ስሜት ከተሰማቸው ቤተክርስቲያኒቷን እንደፈለጉ ያደርጓታል። ደግሞም ሲያደርጓት እያየን ነው። ስለዚህ መጀመሪያ የምንመታው ሐሳብ መስራች የሚለውን ነው። መስራች የሚባል የለም። የቤተ ክርስቲያን መስራች ነን እያላችሁ በክርስቶስ ኢየሱስ ስም የራሳችሁን ቢዝነስ የከፈታችሁ ሰዎች በእግዚአብሔር ፍቅር መለመናችሁ ትክክለኛ ይሄ የምንናገረውን ወንጌል የማይወክል አካሄድ ስለሆነ እየሄዳችሁ ያላችሁት በእግዚአብሔር ፍቅር ተስተካከሉ ብለን እንናገራለን። ስለዚህ ጳውሎስ የቤተ ክርስቲያን የቆሮንቶስ ቤተክርስቲያንን በቆሮንቶስ ቤተክርስቲያንን የተከለ ሰው ነው፣ መስራች አይደለም። የተመሰረተው በክርስቶስ ኢየሱስ ነው ብያቸዋል። መጥቶ ለቆሮንቶስ ሰዎች የሚነግራቸው ነገር ነበረ። ያው እንግዲህ የቆሮንቶስ ሰዎች በጸጋ ስጦታ በጣም ብዙ የጸጋ ስጦታ በመካከላቸው አለ። ያንን ነገር በአግባቡ ስለማያደርጉ የሚመክራቸው ምክር አለ። ደግሞ ይህ ብቻ አይደለም፣ ከባባድ ኃጢአቶች በመካከላቸው ነበሩ። በቆሮንቶስ ቤተክርስቲያን በጣም ከባባድ ኃጢአቶች ነበሩ። እነዛን ሁሉ እንደዚህ አይነት ሰው በመካከላችሁ አለ ሲባል ሰምቻለሁ። ተገልጦለት አይደለም፣ መገለጥ አይደለም፣ ሰምቻለሁ። አንዳንድ የዛሬ ዘመን ሰዎች ቢሆኑ የሰሙትን ከሌላ ሰው የሰሙትን መረጃ እንደ መገለጥ አድርገው የሰራዊት ጌታ እግዚአብሔር ተናገረን ብለው ለመናገር አይፈሩም። ጳውሎስ ግን እግዚአብሔርን ስለሚፈራ no no no፣ ይህንን ነገር በመካከላችሁ እንዳለ ሰምቻለሁ፣ ከአባቱ ሚስት ጋር የሚተኛ ሰው እንዳለ ሰምቻለሁ ብሎ ከባባድ ኃጢአቶችን ሲናገር እንመለከታለን። አልፈራም። ይሄ ነገር ለእኛም ለትምህርታችን ሆኖ ተጽፎልናል። ዛሬ ኃጢአቶችን መናገር ነውር ለሚመስላችሁ ጳውሎስ እስከ ዛሬ ድረስ የምንገልጸው መጽሐፍ ቅዱሳችን ውስጥ ያስቀመጠው በቤተ ክርስቲያን እሱ በተከላት የቆሮንቶስ ቤተ ክርስቲያን ውስጥ ያለ ከባባድ ነውሮች አለ፣ ለትምህርታችን ተጽፎልናል። ስለዚህ እነ እከሌ በኃጢአታቸው ቢገሰጹ በኃጢአታቸው ቢጻፍባቸው ነውር አይደለም ብዬ አምናለሁ። የግል እምነቴን ነው የምናገረው። ትክክለኛ ነገር ነው። ሰዎች ስለማይስማሙ ነው የግል እምነት የምለው ብዙ ጊዜ። ዛሬ ረገጥ አድርጌ የምናገረው የእባቡ ምክር ነው። በዚህ በቆሮንቶስ ቤተክርስቲያን ውስጥ ምንድን ነው የተፈጠረው ነገር? እባቡ ምን ሊያደርግ መጣ?
እባቡ እኮ በዘፍጥረት ምዕራፍ 3 ላይ ያለ ነው። ምን ያደርጋል በቆሮንቶስ ቤተክርስቲያን የሚለውን ነገር ከጳውሎስ ትምህርት ተነስተን እንማራለን። ጳውሎስ በደፈናው ነው ከእባቡ እንድትጠበቁ ብሎ የሚላቸው፣ በደፈናው ነው። ግን እባቡን ማስታወስ ግድ ይለናል። ስለዚህ ወደ እባቡ ሄደን እባቡ ምንድን ነው፣ አመጣጡ እንዴት ነው የሚለውንም ነገር ለመመልከት ስለምሞክር በእግዚአብሔር ፍቅር ከኔ ጋር አብራችሁ ለተወሰነ ደቂቃ እንድትቆዩ እለምናችኋለሁ። ጌታ ኢየሱስ ይባረክ። ሌሎች ሰዎች እንዲገቡ invite ብታደርጓቸው በጣም ደስ ይለኛል። Share ብታደርጉ በጣም ደስ ይለኛል። ካልሆነም ያላችሁትን ሰዎች በጣም በደስታ አካፍላለሁ ይህንን ነገር። ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ እንደዚህ ይነበባል። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንነት እቀናላችኋለሁና። በማን ቅንነት? Sorry፣ በማን ቅናት? በእግዚአብሔር ቅናት። ቅናቱ የእግዚአብሔር ነው። ይሄ zeal የሚባለው ነው። አያችሁ፣ የሆነ jealous የምንሆነው ነገር አይደለም። ዝም ብለን ተነስተን የምንቀናው ነገር አይደለም። ጳውሎስ እንዳያችሁት በገላትያ ሰዎች መካከል እንኳን ሙግት ነበረበት። ሲናገር የሚነግሯችሁ የእግዚአብሔርን ቃል ቢሆንም በብርቱ ቢፈልጓችሁ መልሳችሁ እነሱን እንድትፈልጓቸው ነው እንጂ ለእግዚአብሔር ቀንተውላችሁ አይደለም። የሚቀናላቸው ጳውሎስ እነዚህን ሰዎች ለራሱ ሊያደርጋቸው ሳይሆን ለእግዚአብሔር ሊያደርጋቸው ነው። ስለዚህ ይሄ ቅናት ምን ይባላል? የእግዚአብሔር ቅናት ይባላል። የምቀናላችሁ በእግዚአብሔር ቅናት ነው። በእግዚአብሔር ቅናት እቀናላችኋለሁና ካለ በኋላ ምን ይላል? እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና እናንተ የማንም አይደላችሁም። ባለቤታችሁ ጌታችሁ ደሙን ስለ እናንተ ያፈሰሰው ቤተ ክርስቲያንን የመሰረተው ኢየሱስ ክርስቶስ ነው። ይሄ ቅናት የእግዚአብሔር ቅናት ነው። እናንተን ለክርስቶስ ላጭ ተዘጋጅቻለሁ። እንዴት? እንደ አንድ ድንግል እንዳልተነካች። ሃሌሉያ! ኢየሱስ ጌታ ነው። ወገኖች፣ ድንግል ማለት ንጽህናን ነው። ከሌላ ነገር ጋር ያልተነካካን ነገር የምንመለከትበት ነው። አንድ ጊዜ ታስታውሱ እንደሆነ ወደ ብሉይ ኪዳን ወሰድ አድርጌ ልመልሳችሁ። ኤልያስ በኤልዛቤል ዛቻ በፈራ ጊዜ ከእግዚአብሔር ጋር ሲነጋገር አንድ ቃል ተናገረ። ምን ብሎ ተናገረ? እኔ ፈርቻለሁ፣ ኤልዛቤል ነቢያቶችን ገድላለች፣ እኔ ብቻ ቀርቻለሁ ብሎ ሲለው እግዚአብሔር አንድ ነገር ተናገረ። No, no, no፣ ለባኦል ያልሰገዱ፣ ግንባራቸው መሬት ያልነካ። This is purity ወገኖች። ሌላ ባዕድ አምልኮ ውስጥ፣ ሌላ የተሸቃቀጠ ነገር ውስጥ ያልገቡ ሰዎች አሉት እግዚአብሔር፣ ንጹሐኖች አሉት። ጳውሎስ የሚናገረው ያንን አይነት ንጽህና እንደሆነ አስባለሁ። ምክንያቱም መጽሐፍ ቅዱስን ስረዳ ያለኝን መንፈስ ነው የማካፍላችሁ እና ከኔ የምትሻሉ ሰዎች እንዳላችሁ አምናለሁ፣ አውቃለሁ። እግዚአብሔር አምላክ ይባርካችሁ፣ እውቀታችሁን ይባርክ፣ መንፈሳችሁን ይባርክ። በመንፈሳችሁ በእውቀታችሁ ለሌሎች ስለምትቆረሱም እግዚአብሔር ይባርካችሁ። ግን እኔ ታናሽ ወንድማችሁ እየተናገርኩኝ ስለሆነ purity ማለት ከጣዖት አምልኮ ጋር ያልተገናኘ ነው። በአዲስ ኪዳን ደግሞ ምን አይነት ጣዖት ነው ያለው ብላችሁ ብትመለከቱ ወገኖች፣ እልከኝነት የሚባል አለ። መጽሐፍ ቅዱስ በሳሙኤል ላይ ሲናገር ለሳኦል ሲነግረው እልከኝነት ጣዖትን እንደማምለክ ነው ይለዋል። አያችሁ፣ ብዙዎቻችን ሳናቀው በቤታችን ብዙ የምናመልካቸው ጣዖቶች አሉ። ጳውሎስ እንደ አንድ ንጽሕት ድንግል ሴት እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ብሎ የሚለው ይህን ነው። ዛሬ ቤቶቻችንን ሕይወታችንን እንድንፈትሽ ስለፈለግኩኝ ነው። እነዚህ ሰዎች ወደ ሌላ ነገር እየተሳቡ ስለነበር ነው ጳውሎስ ይህንን ትምህርት ሊነግራቸው የጀመረው። እናንተ ጋር ስመጣ ሌላ ነገር ተጀምሯል፣ ፍርሃትም አለኝ። ቀጥዬ አነበዋለሁ። ፍርሃቱ ምንድን ነው? የጳውሎስ ፍርሃት ምንድን ነው? እንግዲህ ጳውሎስ ጀግና ሰው ነው። ወደ ሞት እየሄደ የማይፈራ፣ ሞት የማይፈራው ሰውዬ አንድ ነገር ግን አስፈርቶታል። ምንድን ነው ያስፈራው ብለን ብንመለከት በመካከላቸው እንግዳ የሆነ ትምህርት ተፈጥሮ ነበር። ይሄ እንግዳ ትምህርት ሰዎችን ከመሰረታቸው ሊነቀንቃቸው ጀምሯል። አያችሁ፣ መሰረታችን ኢየሱስ ክርስቶስ ነው ብለን ስንናገር የምንመራበት፣ ህይወታችንን የምናስተናግድበት የህይወት ስነ ስርዓት አለን፣ የትምህርት ልክ አለን ብለን ነው። ውሃ ልካችን፣ ይሄ መሰረታችን ኢየሱስ ክርስቶስ ነው። ከዚህ ነገር መነቃነቅ ስንጀምር ወገኖቼ፣ ወንጌል ያደረሱልንንም ሰዎች፣ የዱላውን ቅብብል ነው እንላለን ብዙ ጊዜ፣ ያቀበሉንም ሰዎች የሚፈሩበት ጉዳይ ነው። አባቶች አሁን ሲመለከቱ ልክ እንደ ጳውሎስ ምን እያዩ ነው የሚፈሩት? የጳውሎስ ፍርሃት የቆሮንቶስ ቤተክርስቲያን፣ በነገራችን ላይ አሁን የቆሮንቶስ የሚባለው ስፍራ ላይ geographically ሄዳችሁ ስትመለከቱ ምንም ቤተክርስቲያን የለበትም ተብሎ ይባላል። እሱን detail የሆነ ነገር ውስጥ አልገባም። የለም፣ ቤተክርስቲያን የለም። Already የሙስሊም እምነት የበረከተበትና በዛ የተወረሰ ነው ተብሎ ይባላል። ወገኖቼ የውድቀታችንን ጅማሬ የምናስተካክልበትንም ነገር ነው ዛሬ የምነጋገረው። ፈጽሞ ጭልጭል የምትለው መብራታችን ከመጥፋቷ በፊት በዚህ ምክር እያንዳንዳችን ራሳችንን ልናጸናና ልናቆም ይገባል። እንደተመለከታችሁ የቆሮንቶስ ቤተክርስቲያን ብዙ የጸጋ ስጦታ ያለባት፣ ፈውስ አለ፣ ልሳን አለ፣ ልዩ ልዩ ልሳን አለ፣ ብዙ አይነት ነገር አለ። ግን ያ ነገር ሁሉ እምነታቸውን እንዲጠብቁ አላደረጋቸውም። ከዛ በላይ ደግሞ አስደንጋጩ ነገር የስህተት ትምህርት የሚባል ነገር መጥቷል። የስህተት ትምህርት እስቲ እንመልከት። ለአንድ ወንድ እንደተዘጋጀ አጭቻችኋለሁና ካለ በኋላ ቁጥር 3 ላይ እንደዚህ የሚል ቃል እናገኛለን። ነገር ግን እኔ አጭቻችሁ ነበረ፣ ታጭተን ነበር። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። አያችሁ፣ ለክርስቶስ ከሚሆን አሁንም የውላችሁ target ኡ ጳውሎስ ሰዎችን የራሱ ማድረግ ሳይሆን ሰዎችን ለክርስቶስ ማድረግ ነው። ለክርስቶስ ከሚሆን ቅንነትና ንጽህና። ሃሌሉያ! እግዚአብሔር ለክርስቶስ በሚሆን ቅንነትና ንጽህና ይባርከን። ይሄ ለክርስቶስ የሚሆን ቅንነት ምንድን ነው ካላችሁ ለእርሱ እሺ የምንልበት፣ ለእርሱ የምንታዘዝበት፣ እርሱን የምናምንበት ነገር ነው። ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ምን አስፈራው ካላችሁ ወረድ ብላችሁ ስትመለከቱ ልዩ አይነት ትምህርት፣ ልዩ አይነት ወንጌል እንደገባ መጽሐፍ ቅዱሳችን ይናገራል። እንደውም ሌላ ኢየሱስ ተሰበከላችሁ ይላቸዋል። ሌላ ኢየሱስ የተሰበከ፣ ጳውሎስ ያልሰበከላቸው ኢየሱስ። ለዚህ ነው ጳውሎስ በተደጋጋሚ በድፍረት እኛ ከሰበክንላችሁ ወንጌል ውጪ ማንም ሰው ቢሆን ከሰማይ መላእክት እንኳን መጥተው ቢሰብኩላችሁ የተረገሙ ይሁኑ ብሎ የሚልበትን ድፍረት ያገኘው የተቀበለውን ወንጌል ከራሱ ከክርስቶስ እንደሆነ ስለሚረዳ ነው። ዛሬ ማን ነው አቅጣጫችንን ሊያስተን ያለው? ማን ነው መስመራችንን መሰረታችንን ሊያስለቅቀን ያለው? ምን አይነት ትምህርት ነው ወገኖቼ? የውድቀት መጀመሪያ የሚጀምረው ልክ ከተተከልንበት ከመሰረታችን ስንነቀል ነው። ያ ነው ውድቀት። አያችሁ፣ sin ማለት በተሰመረልን መስመር አለመሄድ ማለት ነው። እግዚአብሔር ባሰመረልን የህይወት መስመር ከዛ depart ማለት ከዛ መነቀል ማለት ነው። ሰይጣን target ኡ ምንድን ነው ካላችሁ ያንቺ ገንዘብ፣ ያንቺ ጤና፣ ያንቺ ስራ፣ ያንቺ relationship አይደለም። Target ኡ ከተተከልሽበት መሰረትሽ ከሆነው ከክርስቶስ ኢየሱስ እንድትነቀይ ነው። ብዙ ጊዜ እናገራለሁ። ኢዮብ ጋር ሲመጣ ሰይጣን target ኡ የኢዮብ ንብረት አይደለም። Target ኡ ነፍሱ ነው። እሱም በስንፍና ንግግር ከእግዚአብሔር ጋር ማጣላት ነው። ብዙዎቻችን የምንደባደበው ለገንዘባችን ምናምን no no፣ ለእምነታችን ልንቆም ይገባል። ቢኖረኝም ባይኖረኝም ብለን የምንልበትን አቅም ልናገኝ ይገባል። ሰጠኝ አይደለ ነሳ። የኢዮብ አመለካከት ትክክል ባይሆንም በዛ ሰዓት የነሳው እግዚአብሔር እንደሆነ ማሰቡ ትክክል ባይሆንም ግን ተነሳሁኝ ብነሳም ራሱ የእግዚአብሔር ስም የተባረከ ይሁን ብሎ አለ። ስንቶቻችንን ዛሬ ሰይጣን ወደኛ ሲመጣ ንብረታችንን እንደማይፈልግ የምንረዳው? የሚፈልገው ህይወትሽን ነው። የሚፈልገው ህይወትህን ነው። ስለዚህ በትምህርት እንዳንጠፋ ከተመሰረትንበት መሰረት እንዳንነቀል ሁላችንም ልንጠነቀቅ ይገባል። በዚህ ውስጥ አሁን አተኩሬ መመልከት የምፈልገው የእባቡ ምክር የሚል ነው። የእባቡ ምክር ምንድን ነው? ከክርስቶስ ኢየሱስ ትምህርት ከተመሰረትንበት መሰረት የሚነቅለን የእባብ ትምህርት ምንድን ነው ካላችሁ ብዙ ሰዎች የሚጠብቁት የስህተት ትምህርት፣ የክርስቶስ ኢየሱስ ተቃዋሚ መንፈስ፣ ከወንጌላችን ውጭ የሆነ ነገር ነው የሚጠብቁት። አይደለም፣ አይደለም። የእባቡን ነገር የተወሰነ እግዚአብሔር በረዳኝ መጠን ለማሳየት እሞክራለሁ። ዛሬ ዋና ሐሳቤ ወደ እናንተ የመጣሁበት ጳውሎስ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት፣ በምኑ? በተንኮሉ። ተንኮል አለበት። ይኸውላችሁ ንግግሩ ቅንነት ነው። ንግግሩ አሳቢነት ነው። ለእናንተ የሚያስብ የሚመስል ነው። ለእናንተ በጎነት የሚመስል ነው። መጥቶ ሲያናግራችሁ በቅንነት በበጎነት ያናግራችኋል። ነገር ግን ተንኮል ከጀርባው አለበት። እንዴት ነው የሚመጣው? ያንን ነገር ነው በጣም በቃ ዛሬ እግዚአብሔር ለእኔ ራሱ የሚገርም ነገር ሲያስተምረኝ ነበረ። ሴጣን በነገራችን ላይ አንድ ወዳጄ ያለ ምን ይላል? ሴጣን ከሰማይ ሲወድቅ ጭንቅላቱ ስለተቀጠቀጠ ነው መሰለኝ አያስብም ይላል። እና እኔም እንደ joke ስቅና እንትን ሞኝ ነው ሴጣን አንድ አይነት አመጣጥ ነው ያለው ሁል ጊዜ።
አንድ አይነት በቃ ከዚህ ውጪ የሚመጣበት ነገር የለም። ሔዋንን ከፈተነበት ክርስቶስ ኢየሱስ ጋር ከመጣበት ውጪ እኛ ጋር የሚመጣበት ምንም አይነት አመጣጥ የለውም። የእባቡን አመጣጥ ዛሬ በእግዚአብሔር ቃል መንጥረን እናውቅና ለዛ ነገር ጆሮቻችን አንከፍትም። ከዛ በፊት ግን አንድ ነገር ልንገራችሁ። እኔ ቤት ውስጥ ህፃናት ልጆች አሉ። እኔ ቤት ውስጥ ህፃናት ልጆች አሉ፣ ሁለት ልጆች አሉ። እነሱ ፊት መጥቶ ማንም ሰው ትልቅ ሰው የሚያደርገውን ነገር እንዲነጋገር አልፈቅድለትም። ለምን ሲባል እነዚህ ህፃናቶች ናቸው፣ አእምሯቸው ገና አልጎለበተም። ሰይጣን ሁል ጊዜ የሚመጣው አዳም ጋር ሳይሆን ሔዋን ጋር ነው። ለምን ብላችሁ ካላችሁ አእምሯቸው ያልጎለበተ መንፈሳዊ እድገትን ያላሳዩ ሰዎች ጋር ነው የሚመጣው። ለምን? ያላቸውን ትንሽ ቅንነት ሊመታ ሊጥል ስለሚፈልግ። ዛሬ እባቡ ብዬ የማሳያችሁ ማን ጋር እንደሚመጣ ልጀምርላችሁ። በመጀመሪያ አዳም ጋር አይደለም የሚመጣው። ለምን መሰላችሁ አዳም ጋር ያልመጣው? አዳም የእግዚአብሔርን ቃል ተቀብሎ ከራሱ ጋር አዋህዶታል። ልብ ብላችሁ ስሙኝ። መጽሐፍ ቅዱስ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃዳቸው አልጠቀማቸውም ይላል። አዳም የራሱ የእግዚአብሔርን ቃል ከራሱ ጋር አዋህዶታል። ሲናገር ምን ይላል? እባቡ መጥቶ አሁን ቢጠይቀው፣ አሁን ሔዋን የመለሰችው መልስ አለ፣ እዛ ጋር እንሄዳለን። እባቡ መጥቶ ቢጠይቀው አዳም ምን ይላል መሰላችሁ? ከዚህ ሁሉ እንደዚህ ብትሆን ተፈቅዷል ምናምን ብሎ ቢለው፣ አዎ ሁሉንም እንድንበላ እግዚአብሔር ፈቅዷል፣ ከዚህ ዛፍ ግን እንዳንበላ ፈቅዷል ይለዋል። አትብሉ ብሎናል ብሎ ሲለው ጊዜ ለምን ይለዋል። ለምንድን ነው እንዳትበሉ ያደረገው? ከዚህ በበላችሁ ጊዜ ሞትን ትሞታላችሁ ብሎናል አይደለም የሚለው። ምክንያቱም ከዚህ ስንበላ ሞትን እንሞታለን ነው የሚለው። ቃሉን የእግዚአብሔር ቃልን በራሱ ነው የሚናገረው። አምኖት ተዋህዶት ነው የሚናገረው። ሔዋን አልተዋሃዳትም። ቃሉ ስላልተዋሃዳት እሷ ልክ እንደ ልጅነታችን ሁላችንም በመንፈሳዊ ልጅነት ጊዜ አሳልፈናል። በመንፈሳዊ ልጅነታችን ጊዜ ስናሳልፍ ምንድነው የምንለው? የእግዚአብሔር ቃል እንዲህ ስላለ እንላለን። አያችሁ፣ ክርስትና ወገኖቼ እድገት ነው፣ መንፈሳዊ እድገት ነው። አያችሁ፣ አሁን ልጄን እሳት አትንኪ ብዬ ስላት፣ ልብ ብላችሁ ስሙ፣ እሳት አትንኪ ብዬ ስለው ትንሹ ልጄ ላለመንካት ይፈልጋል። ያይና እኔን ላለመንካት ይፈልጋል። ለምንድን ነው የማይነካው መሰላችሁ? እኔ አትንካው ስላልኩት ነው እንጂ እንደሚያቃጥለው ስላወቀ አይደለም። በእምነት መዋሃድ ማለት ወገኖቼ፣ እኔ ልጄን አትንካ ብዬ የማይነካው ለምንድን ነው እሳቱን የማትነካው ተብሎ ቢጠይቅ አባቴ አትንካ ብሎኛል አይልም። ስለሚያቃጥለኝ ነዋ ነው የሚለው። አያችሁ፣ የእግዚአብሔር ቃል ከኛ ጋር እንዲዋሃድ ካልፈለግን ወይንም ደግሞ ያንን ነገር የምንረዳበት ደረጃ ላይ ሳንደርስ ሰይጣን ይመጣል። ዛሬ የእባቡን ምክር እንድታውቁ ነው የምነግራችሁ። የሚናገረው ነገር ትክክል ነው፣ ትክክል አይደለም። አንድ ትክክል ነው፣ አንድ ትክክል አይደለም። ያንንም ነገር እንመለከታለን። ስለዚህ በእምነት ያልተዋሃዳቸው መንፈሳዊ ልጅነት ያላቸውን ሰዎች attack የሚያደርገው spirit የእባቡ spirit ነው። ጳውሎስ እነሱ ጋር የመጡት ሐሰተኛ አስተማሪዎች ቢመጡ እሱ ጋር challenge እንደማያደርጉት ያውቃል። ይመልስላቸዋል። የእግዚአብሔርን ቃል ይመልስላቸዋል። በበቂ ሁኔታ በእግዚአብሔር ቃል የጎለበተ ስለሆነ ይመልስላቸዋል። ነገር ግን እነዚህ ሰዎች ገና መንፈሳዊ ሕፃኖች ናቸው። የቆሮንቶስ ቤተክርስቲያን ልዩ ወንጌል ከጳውሎስ ጋር በድምፅ tone አመሳስሎ የመጣ ሌላ ስብከት ስላለ ጳውሎስ ፈራ። በቃ እናንተ እኮ ልጆች ናችሁ፣ ያላወቃችሁት ብዙ ነገር አለ። ከእናንተ ጋር ብዙ ልደክም ፈልጌ ነበር። ለአንድ ወንድ እንደታጨች ንጽሕት ድንግል ላደርጋችሁ ፈልጌ ነበር። ነገር ግን ፍርሃት አለኝ፣ እባቡ በተንኮሉ ወደ እናንተ ይመጣል አላቸው። ስንቶቻችን እንደምናስተውል አላቅም። እኔ እግዚአብሔር ነው ምስክሬ፣ በብዙ እንባ በብዙ ለቅሶ ብነግራችሁ ደስ ይለኛል። እባብ አለ። በዘመናችን መንፈሳዊ እውቀታችንን አናሳነቱን እየፈለገ የሚመጣ እባብ አለ። የሚገርማችሁ ሲመጣ ያንን ነገር ነው መመልከት የምፈልገው። እስቲ ፈጠን ብለን ዘፍጥረት ምዕራፍ 3ን እንመልከት። ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3 ላይ ስንሄድ የመጀመሪያው ቁጥር 1 ላይ የምናገኘው እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። ተንኮለኛ ከምን ይልቅ የሚያወዳድረው? እባብ የሚወዳደረው ከምድር አውሬ ሁሉ ነው። ተንኮሉ ተንኮል አይደለም ወገኖቼ። ይሄ ተንኮለኛነቱ ደግሞ የሰዎችን ደካማ ጎን ሰው ጋር ሲመጣ ከሰዎችም ማን ጋር እንደሚመጣ ያውቃል። አያችሁ፣ የእባብ ተንኮለኛነት እነ እባብን እነ ሔዋንን እነ አዳምን ከእግዚአብሔር መልካምነት ነቀለ።
ዛሬ በተባለ ጊዜ እግዚአብሔር ባሰመረልን፣ እግዚአብሔር በመሰረተልን፣ ክርስቶስ ኢየሱስ በተከለልን በዛ መሰረት ላይ ተተክለን እንዳንኖር፣ በቤተ ክርስቲያን መሰረት ሆኖ ባለው በክርስቶስ ኢየሱስ ላይ ጸንተን እንዳንኖር ብዙ የሚመስሉ አእምሮን የሚያሳምኑ ስብከቶች፣ ትምህርቶች አሉ። ዛሬ ነግራችኋል። እነዚህ ትምህርቶች የሚመጡት ደግሞ ከአቅማችን አናሳነት ጋር ተደምረው ነው። ካለማወቃችን ጋር፣ ካለመብሰላችን ጋር፣ ካለመረዳታችን ጋር ተደምረው ነው የሚመጡት። ዛሬ በእግዚአብሔር ስም የምለምናችሁ ወገኖቼ ከእባቡ ጋር አትደራደሩ፣ አትደራደሩ። በቤተ ክርስቲያን ብዙ አይነት ሰዎች አሉ። የበረቱ ሰዎች አሉ። ድጋሚ ያላደጉ ህፃናቶች አሉ። ወተት የሚያስፈልጋቸው አሉ። እባቡ ሲመጣ የሚመጣው ወተት የሚጠጡት ጋር ነው የሚመጣው። አያችሁ፣ እኔ በዚህ ሚዲያ ላይ እግዚአብሔር ረድቶኝ የመጣሁት ለክርስቶስ ቀንቼላችሁ ነው። ለእግዚአብሔር ካለኝ ቅንነት፣ ቅናት ተነስቼ ነው ይህንን የምናገረው። እኔ በዚህ ቦታ ላይ ምንም ተጠቃሚ አልሆንም። እግዚአብሔር ነው ምስክሬ። የምጠቀመው ነገር አንድ ነገር እግዚአብሔር እሱን በማገልገሌ reward ኤን ይሰጠኛል። ዛሬ ግን በእግዚአብሔር ስም የምለምናችሁ የእባቡ ተንኮል address የሚያደርገው በመንፈሳዊ ነገር ያልጎለበቱት ላይ ነው። የት ነው ያለው? ይሄ በቤተ ክርስቲያን ውስጥ ነው ያለው። በመጽሐፍ ቅዱስ ይዘው በሚሰብኩት ላይ ነው ያለው። እና ምን እናደርግ? እሱም መጨረሻ ላይ እነግራችኋለሁ። ግን ወዴት እንደሚመጣ እባቡን ላሳያችሁ ነው። እናንተ ጋር ሲመጡ ሁላችንም ቃልን የሰበኩልን ሰዎች እንዳሉ ሌላው ቢቀር ወደ እኔ እንድትመሯቸው በእግዚአብሔር ስም እጠይቃችኋለሁ። ሌላው ቢቀር የሚነግሯችሁን ነገር ሁሉ ከእግዚአብሔር ቃል ጠቅሰው ስለነገሯችሁ አ ብላችሁ እንዳትከፍቱ። ለምን? አቅም አለ። አሁን ሌላውን ተውት፣ ሌላውን ተውት። ሰውን የሚገድለውን ነገር ነግራችኋለሁ። ሰውን የሚገድለው አለማወቅ ብቻ ሳይሆን ማወቅ፣ ያለ ጊዜው የሆነ ማወቅ ይገድላል። ታስታውሳላችሁ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን ከልባችሁ አለመዘጋጀት የተነሳ አሁን አልነግራችሁም። ምን ማለት ነው? ህፃናቶች ናችሁ። መንፈሳዊ ህፃናቶች ከባባድ ነገር ከባባድ እውቀት ሊሸከሙ አይገባቸውም። መጀመሪያ ሊጎለብቱ ይገባቸዋል። መጀመሪያ መንፈሳዊ እውቀትን በአእምሯቸው ዝግጅት ሊቀበሉ ይገባቸዋል። ጳውሎስም ይህን ነገር ደገመና ተናገረ። የምነግራችሁ ብዙ ነገር አለኝ፣ ከአእምሯችሁ አለመዘጋጀት የተነሳ አሁን አልነግራችሁም ብሎ ተናገረ። ወገኖቼ አንድ ነገር ብቻ ልብ ብላችሁ ስሙኝ። ልጄ ሰው ስለሆነች ብቻ የትላልቅ ሰዎችን እውቀት ልትቀበል አትችልም። ሁላችንም የእግዚአብሔርን ቃል መማርና ማወቅ ካለብን ማወቅና መማር ያለብን በእውቀታችን መጠን ነው። Overdose የሆነ ነገር አንቀበልም። የ10 ኪሎ ሰው 100 ኪሎ አይሸከምም። እውቀት ልክ እንደዚህ ነው። ያለ ጊዜው የሚመጣ እውቀት ይገላል። ይህንንም እመጣበታለሁ ከእባቡ ምክር ጋር በተያያዘ ያለ ጊዜው የሚመጣ ምክር ምን ይላል? ይገላል። ስለዚህ ምን አለ? እባቡ በተንኮሉ ሲመጣ የሚመጣው address የሚያደርገው ደካሞች ጋር፣ ደካሞች አናሳ እውቀት ያላቸው ጋር። ልክ እኔ አውቃለሁ ማለት አይደለም። ነገር ግን ለሚጠይቁኝ መልስ የምሰጥበትን እውቀት እግዚአብሔር በአንደበቴ ላይ አስቀምጧል ብዬ አስባለሁ። ለሚጠይቁኝ ሁሉ መልስ እሰጣለሁ። ስለዚህ የሚመጡት እንደዚህ challenge የሚያደርጓቸው ጋር አይደለም የሚመጡት ልክ አናሳ እውቀት ያላቸው ጋር። ነብይ ነኝ ብሎ ሲመጣ፣ ሐዋርያ ነኝ ብሎ ሲመጣ፣ አስተማሪ ነኝ ብሎ ሲመጣ በእግዚአብሔር ቃል ያልጎለበቱት ጋር ነው የሚመጣው። ዛሬ የማድነው ሊጨፈለቁ ያሉትን በእውቀት አናሳ የሆኑትን ምዕመኖች ነው የማድነው በዚህ መልእክቴ። በእግዚአብሔር ስም ይህንን መልእክት share አድርጉልኝ please፣ ለኔ ብላችሁ፣ ለኔ ብላችሁ። አዎ እነዚህ ሰዎች ሲመጡ አፋቸው ማር ነው፣ የሚጠቅሱት የእግዚአብሔርን ቃል ነው። ነገር ግን በእግዚአብሔር ቃል እንዴት እንደምንለያቸው እነግራችኋለሁ። Address የሚያደርጉት አዳምን ሳይሆን ሔዋንን ነው። ይሄ ማለት በወንድና በሴት እንዳትመለከቱት። ምንድን ነው ታዲያ ካላችሁኝ፣ አዳም ከእግዚአብሔር ሰምቷል። አዳም ከእግዚአብሔር ተቀብሏል። አዳም የእግዚአብሔርን ምክር የሰማው እሱ ነው። ሔዋን አልነበረችም። ከዚህ እንዳትበላ ሲባል ሔዋን አልነበረችም። አያችሁ፣ አስተማሪዎችን ሳይሆን የእግዚአብሔርን ቃል የሚናገሩትን ሳይሆን ተማሪዎችን ነው attack የሚያደርጉት። አዳም ሔዋንን አስተማራት። አዳም ሔዋንን ነገራት። ከዚህ እንዳትበሉ ብሎናል ብሎ ነገራት። ስለዚህ እሷ ምን አለች? ሔዋን አዎ ከዚህ እንዳትበሉ ብሏል ተብሏል። አልተዋሃዳትም ገና።
አያችሁ፣ ዛሬ የእግዚአብሔር ቃል እንዲዋሃድ ነው የምነግራችሁ። ልክ እንደዚህ ብለው ሲሏችሁ ወደ አስተማሪዎቻችሁ መላክ አለማወቅ ወይንም ጨለምተኛነት አይደለም። የማታውቁትን ነገር እኔ አሁን እንደዚህ ነው የማደርገው። የማላውቀው ነገር ሲኖር አለ በጣም የምወደው የእግዚአብሔር ሰው እዚህ የምኖርበት ከተማ ላይ በጣም የምወደው የማከብረው Breakthrough የሚባል ሰው አለ። ስሙን መጥራቴ ቅር ካለው ይቅርታ አላቅም። በጣም የምወደው Breakthrough የሚባል ሰው አለ። ሄጄ የእግዚአብሔርን ቃል እጠይቀዋለሁ። ትክክለኛውን ነገር ይነግረኛል። እግዚአብሔር ስለሱ የተባረከ ይሁን። ከኔ ጀርባ ያሉ ብዙ ሰዎች አሉ። አሁን በዋናነት እሱን ጠቀስኩላችሁ እንጂ የማላውቀው ነገር ሊኖር ይችላል። አያችሁ፣ አሁን ችግሩ የሚፈጠረው አወቅን አወቅን ብለን ከእባቡ ጋር ለመከራከር ስንወጣ፣ ለመነጋገር ስንወጣ ነው። No፣ እኛን አይደለም address ማድረግ የነበረበት። ይሄ ሰው ትክክለኛ እባቡ ትክክለኛ ነገር ይዞ ከመጣ ወይንም በዘመናችን በነገራችን ላይ እባብ አይደለም፣ በዚህ ዘመን ሰው ነው። ነግሬያችኋለሁ። ሐሰተኛ ነቢያት፣ ሐሰተኛ ወንጌላውያን፣ ያልተሰበከውን ኢየሱስ የሚሰብኩ በሰዎች ፍላጎትና መሻት ውስጥ እየመጡ እንደዚህ የሚያደርጉ ሰዎች ናቸው። ስለዚህ እነዚህን ሰዎች እንድትጠነቀቋቸው በእግዚአብሔር ስም እጠይቃችኋለሁ። ተጠንቀቋቸው። እነዚህ ደካማ ደካማውን እየፈለጉ የሚጨፈልቁ የእባቡ ምክር የተሰነቀባቸው ሰዎች ናቸው። አዎ፣ እነዚህን ሰዎች ካልተጠነቀቃችሁ ከተመሰረታችሁበት መሰረት ሊነቅሏችሁ፣ ከክርስቶስ ቅንነትና ንጽህና ሊያጠፏችሁ ነው የሚፈልጉት። Target ኡ እሱ ነው። የራሳቸው ባሪያ ሊያደርጓችሁ፣ ለክርስቶስ ሊያዘጋጇችሁ አይደለም። ራሳቸው ቤት ብትገቡ የብዙ ነገር ባሪያዎች ናቸው። የኃጢአት ባሪያ፣ የገንዘብ ባሪያ፣ የዓለም ባሪያ ናቸው። አዎ፣ የኃጢአት ባሪያ ናቸው። ድንገት የሆነ ሰዓት ላይ ሲዘፍኑ ልታገኟቸው ትችላላችሁ። ድንገት የሆነ ሰዓት ላይ መጠጥ ሲያምራቸው ልታገኟቸው፣ ባሪያዎች ናቸው። ባሪያዎች ሆነው እናንተን ወደ ባርነት ይጎትቷቸዋል። ዛሬ በእግዚአብሔር ትህትና የምጠይቃችሁ ከእባቡ ጋር አትጨዋወቱ። Okay፣ እባቡ ወዴት ነው የሚመጣው አልኳችሁ? Address የሚያደርገው ደካማ ደካሞችን ነው። Okay፣ እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ካለ በኋላ ሴቲቱንም ስላለ፣ ሴቲቱንም ለምን አለ ካላችሁ፣ ሴቲቱ የሰማችው ከዚህ በበላን ጊዜ እንሞታለን የሚለውን ነገር የሰማችው ከአዳም እንጂ ከእግዚአብሔር አይደለም። ሴቲቱ ጋር መጣ፣ ተማሪዋ ጋር መጣ። አስተማሪውን ትቶ ተማሪዋ ጋር address አደረገ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሁለተኛ እባቡን የምንለይበት ነገር የሚጀምረው ራሱ ከጥያቄ ነው። ጥያቄ፣ ይሄ ነገር ግን ትክክል ነው፣ እንደዚህ ነው ምናምን ብሎ ከጥያቄ ነው የሚጀምረው። እንደዚህ ሲል ሳቁበትና ሂድና አዳምን ጠይቀው በሉት። You know what I'm saying? አዳምን ጠይቀው። መንፈሳዊ አባቶች አሉ፣ አባቶች አሉ። መንፈሳዊ የተወለድነው ዝም ብለን ወፍ ዘራሾች አይደለም። መንፈሳዊ አባቶች አሉ። ከኛ ቀደም ዱላ ያቀበሉን ሰዎች አሉ። እግዚአብሔር ይባረክ፣ አልሞቱም፣ በሕይወት አሉ። የምንጠይቃቸው አባቶች አሉ። ከእባቡ ጋር ስትጨዋወት ውለህ ገብተህ እዛ ለአስተማሪዎች ራስ ምታት አትሁን። አንዳንድ ሰው ይዞ ይገባል፣ የእባቡ ምክር ይዞ ይገባል እዛ። No፣ መጀመሪያ ያንን ነገር አስቀምጥና ጥያቄ ጠይቅ፣ ተማር፣ ቁጭ ብለህ ትምህርትን ተማር። አዎ፣ ከእባብ ጋር ምንም መጫወት አያስፈልግም። ነገርኳችሁ። Address የሚያደርገው ደካማ ደካሞቹን ነው። ሁለተኛ ሲጀምር ጥያቄ ነው የሚጀምረው። ይሄ ነገር ግን ትክክል ነው። አዛኝ መሳይ ቅቤ አንጓች የሚባል ነገር አለ በሀገር። የሚያዝን ነው የሚመስለው። ማን አያዝንልህም፣ አያዝንልሽም brother። ያዘነልን የራራልን ስለኛ ነፍሱን የሰጠ ኢየሱስ ክርስቶስ ነው። ከዛ ከመሰረታችን ሊነቅለን ሲመጣ በጣም ከባዱ part፣ ብዙ ሰዎች የሚሸወዱበትን part ነከዋለሁ። እቀጥላለሁ። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ አለ ነው። ይሄ አያችሁ፣ ህይወት አሉባልታ የሆነበት፣ የህይወት ምክር በአለ ደረጃ የተቀመጠበት ሰው፣ ልክ ቅድም እንደነገርኳችሁ እሳቱን አትንካው ስለው አልነካም። ለምንድን ነው የማትነካው? አባቴ አትንካው ስላለኝ የሚል ልጅ ገና የእሳት አደገኛነት ስላልገባው በአለ ነው ያለው። አለ፣ አባቴ አትንካው አለኝ እሳቱን። No, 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 no፣ እንደዚህ አይደለም መመለስ ያለብህ። ባባ እኔ እኮ አትንካ ያልኩ ትለዋለሁ ልጄ። እኔ እኮ ይህንን እሳት አትንካ ያልኩ ስለሚያቃጥል ነው፣ ስለሚያቃጥል ነው አትንካ። ስለዚህ ልጁ አባቴ አትንካ ብሎኛል ብሎ ካለመንካት ይልቅ ያቃጥለኛል ብሎ ወደ አለመንካት የህይወት ደረጃ ሊያድግ ይገባዋል። አያችሁ፣ የሔዋንና የአዳም ልዩነት ይሄ ነው። ሔዋን የማትበላው አለ ተብሎ ነው፣ እግዚአብሔር አትብሉ ብሎኛል ብላ ነው የማትበላው። አዳም ጋር ግን ስና no፣ ይሄማ ይገላል፣ ለምን እበለዋለሁ? ጭራሽ ለምን እበላ? የእግዚአብሔርን ቃል በእምነት ማዋሃድ ማለት አታድርጉ ያለንን ነገር ባደረግን ጊዜ ሞት እንደምንሞት ሲነግረን ትሞታላችሁ አለን ሳይሆን ይህንን ስበላ እሞታለሁ፣ ስለምሞት አልበላም ብለን የምንልበት አቅም ደረጃ ላይ መድረስ አለብን። ከእባቡ ጋር እንኳን መነጋገር ካለብን። ተመልከቱ፣ ብዙ የእባብ መልእክት በውስጣቸው የተሰነቀ ሰዎች rarely ነው ወደ እግዚአብሔር እውነት የሚመለሱት። የእባብን ተንኮል ሲናገር ከምድር አውሬ ሁሉ ተንኮለኛ ነበር። የላቀ ተንኮል ያለበት ሊቀ ተንኮል ነው እሱ። ሊቀ ተንኮል የተሰነቀበት ነው እባብ። ስለዚህ ምንም አዛኝ ቢመስል፣ ምንም መልካም ነገር ይዞ የመጣ ቢመስል፣ ውስጡ ግን የታጨቀው የተንኮል ልቀት ነው። እግዚአብሔር ከዚህ ነገር ይጠብቃችሁ። ሌላኛው ምን አለች? ቀጥዬ አነባለሁ። ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉውን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት ይላል። ተመልከቱ፣ ይህንን ቃል ሲናገር ብዙ ሰዎች ምን ይላሉ መሰላችሁ? ውሸት ነው፣ አይ already እንደ እግዚአብሔር ናቸው ይላሉ። No፣ አይደለም። እባቡ እያወራው ያለው እግዚአብሔር አዳም ፍሬውን ከበላ በኋላ ከእኛ እንደ አንዱ ሆነ ብሎ ያለውን ነገር ነው እባብ የተናገረው። ስለዚህ ፍሬውን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ ያለው ያልሆኑትን ሰዎች ዓይናቸው ተገልጦ ክፉና መልካሙን ለይተው የሚያውቁበት ደረጃ ላይ እንደሚደርሱ ስላወቀ ነው። ስለዚህ ለሴቲቱ እባብ ምን አላት ነው የሚለው? አትሞቱም። ይሄ ውሸት ነው። ተመልከቱ፣ አትሞቱም የሚለው ውሸት ነው። ይሞታሉ። ግን እውነት የተናገረውና በኋላ ላይ ይኸውላችሁ ብዙ ጊዜ እኔ ልንገራችሁ፣ please በእግዚአብሔር ስም አዳምጡኝ። ሰይጣን የሆነ ውሸት ይነግራችኋል። ዛሬ የምነግራችሁን ነገር ከያዛችሁ ሁል ጊዜም አትሸወዱም። ሰይጣን የሆነ ውሸት ሲነግራችሁ ይሄማ ውሸት ነው ብላችሁ እንዳትሄዱ የሚታጀበው፣ የሚጠቀለለው፣ የሚዘጋው ሃሌሉያ praise God በሚል ነው የሚዘጋው። ኢየሱስ ያድናል በሚል ነው የሚዘጋው። መልእክቶቻቸውን ይሄ በጣም መርዝ ያለበትን መልእክት የሚያጎርሱ ጠቅልለው ልክ ወጥ በእንጀራ እንደሚጠቀለል መጠቅለያው መንፈሳዊነትና እውነት የሚመስል ካባ ነው። ልብ በሉ፣ ተኩላው የሚለብሰው የበግ ለምድ ነው። እዚህ ጋር አትሞቱም የሚለው መርዝ ነው፣ የሚያጎርሳቸው መርዝ ነው። ለምን ይሞታሉ? እግዚአብሔርን ውሸታም አድርጎ ነው የጀመረው። እንዴ እንዴት ነው ማንሞተው ብለው እንዳትጣላ ደግሞ ቀጥሎ ምን ይናገራል መሰላችሁ? አትሞቱም ካላቸው በኋላ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ። አልተከፈቱም? ተከፍተዋል። አያችሁ፣ ኋላ ላይ ያለው ነገር እውነት ነው። ኋላ ላይ ያለው ነገር እውነት ነው። ውሸት በእውነት ተጠቅልሎ ሲመጣ አፋችሁን ጎርሳችሁ እንዳትቀበሉ በእግዚአብሔር ትህትና ጠይቃችኋለሁ። የእባቡ ተንኮል ማለት እባቡ ሁል ጊዜ ክፋትን በመልካም ነገር ነው ጠቅልሎ የሚያመጣል። ዓይናችሁ እንዳይከፈት ሲላቸው እውነት ነው፣ ዓይኖቻቸው ተከፍተዋል። Okay፣ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው አላቸው። እውነት ነው፣ እግዚአብሔር ያውቃል። ያንን ነገር ባደረጉ ጊዜ መልካምና ክፉን እንደሚያውቁ እግዚአብሔር ያውቃል። ሲናገር ምን አለ? በኤደን ገነት በር ላይ የሚገለባበጠውን ኪሩቤል ሲያስቀምጥ እግዚአብሔር አዳም ከእኛ እንደ አንዱ ሆነ፣ ሆኗል፣ እንደ አንዱ ሆኗል። አያችሁ፣ ይህንን መልካም ነገር አምጥቶ በውስጡ ሞት የሚባል ነገር አጭቆ አጎረሳት። ከዛ በኋላ ከባዱ ነገር፣ በጣም የሚገርመኝን ነገር ልንገራችሁ። ሔዋን ይህንን ስብከት ከተሰበከች በኋላ ቀና ብላ ፍሬውን ተመለከተች። እንደ ወትሮ አላየችውም፣ እንደ በፊቱ አላየችውም። አያችሁ፣ አንዳንድ ጊዜ ልናውቅ የማይገባንን እውቀት በደካማነታችን ስናውቅ የምናውቀው እውቀት በዓይኖቻችን ፊት የጥፋትን ጎዳና ቀና አድርጎ የሚስል ነው። ምን ይላል? ቁጥር 5 ላይ 6 ላይ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልክ ምንድን ነው? አሁን ጥበብ ምን አመጣው እዚህ ጋር? አያችሁ፣ ሰይጣን የሚያጎርሰው ነገር ለጥበብም መልካም እንደሆነ። አሁን ስለ ጥበብ ራሱ የማላውቀውን ነገር እኮ ነው ያወቅኩት። አይ እባብ፣ እንደ እባብ አይነት ሰው ምናምን እያለች ሁላ ነው የበላችሁ። በቃ አይኗን ከዛ ስብከት በኋላ ወደ ፍሬው ስታደርግ ፍሬውን ላለመብላት አለማሰብ አልቻለችም። ፍሬውን ላለመብላት አለማሰብ አልቻለችም። She just keep thinking about the fruit. ማሰብ ቀጠለች፣ ማሰብ ቀጠለች። እባቡ ያለው የሰበካት ስብከት ውስጧ የገባው ነገር ውስጧ እየገባ በአይኗን ስትከፍት ድሮ normal ሆኖ የሚታያት ፍሬ አሁን ያማረ ሆኖ ይታያት ጀመር።
አዎ፣ ያማረ ሆኖ የታያት ያንን ነገር ይሄ በመልካም ነገር የተጠቀለለውን የሞት መርዝ ስለወሰደች። ተመልከቱ፣ ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ካለ በኋላ ከፍሬውም ወሰደች እና በላች። ተመልከቱ ተመልከቱ፣ ያንን የእግዚአብሔርን ምክር በአዳም በኩል የደረሳትን ያንን ምክር እንድትተው ያደረጋት የሆነ ስብከት ተሰብካለች። ጳውሎስ የሚናገረው ይህንን ስብከት ነው። ስብከቱ ላዩ አሪፍ ነው፣ ከበሩ አሪፍ ነው፣ ውስጡ ሞት አለበት። እባካችሁን ተጠንቀቁ፣ ለክርስቶስ ካላችሁ ቅንነት ከተመሰረታችሁበት የህይወት መስመር እንዳትነቀሉ ብዬ እፈራለሁ። አያችሁ፣ ሞትን ትሞታለህ የሚለውን የሞትን መንገድ አንድ ሰው በአይኑ ፊት ቅን መስሎት መጓዝ የሚጀምረው የሆነ ስብከት ሲሰበክ ነው። ማን የሰበከው? የሆነ ሰው ሰብኮታል ማለት ነው። እግዚአብሔርን ታስታውሱ እንደሆነ አዳም ወዴት አለ ብሎ ባለው ጊዜ ራቁቴን ስለሆንኩኝ ፈርቼ ተደብቄያለሁ ሲለው ማን ነገረ አለው። ማን ነገረ? አያችሁ፣ እግዚአብሔር የሚያምነው አንድ ነገር አለ። ስላላወቀ ሳይሆን ውድቀቱ የጀመረው ከሆነ ንግርት ነው። ከሆነ ንግርት ነው። ብዙዎቻችን it's okay፣ ኢየሱስ ክርስቶስ ደቀ መዛሙርቱን በብዙ ነገር ሲከላከላቸው እኔ ከነሱ ጋር ስለሆንኩኝ ምንም መጾም እንኳን አያስፈልጋቸውም ብሎ ሲልላቸው የነበረው ኢየሱስ ክርስቶስ ነገር ግን አንድ ነገር አስጠንቅቆ ይነግራቸዋል። ምን እንደምትሰሙ ምን እንደምታዩ ተጠንቀቁ፣ ተጠበቁ ይላቸዋል። ዛሬ ላስጠነቅቃችሁ ነው የመጣሁት። በመንፈስ ያልጎለበታችሁ፣ በመንፈስ ያላደጋችሁ፣ በእግዚአብሔር ቃል ያላደጋችሁ፣ ያልበሰላችሁ ሰዎች ሰይጣን የሚሰጣችሁን ሞት የታጨቀበትን ነገር ግን ላዩ ሃሌሉያ praise God ኢየሱስ ያድናል፣ ወንጌላችን ድል ይነሳል ምናምን ብሎ የሚመጣውን ሰውዬ መልእክቱን ሲጠቀልል እንደዚህ ነው የሚጠቀልለው። ብዙ ሰዎች የሚሸወዱት ለዛ ነው። እኔ ደግሞ ስለ ራሴ መናገር ፈልጌ አይደለም። መልእክቱ ውስጡን አየዋለሁ። ምንድነው ውስጡ ያለው? አትሞትም የሚል ነገር ካለው ተጠንቀቅ፣ I know ላዩ ደስ ይላል፣ ተጠንቀቅ እንዳትበላ ነው የምልህ። እንዳትበላ ላዩ ደስ ይላል፣ ውስጡ ግን መርዝ አለበት፣ ውስጡ እሾህ አለበት። ይሄ የእባቡ ምክር ነው። ጳውሎስ የሚያስጮኸው፣ ጳውሎስ የሚያስለቅሰው ነገር ይሄ ነው። ለምን ሲባል እንዳይነጋገር እነዚህ ሰዎች በልጅነት አይናቸው ሲመለከቱት ደስ እሳት ደስ ይላል ሲታይ፣ ያዙኝ ያዙኝ ይላል። ልጁ ግን አያቅም፣ እንደሚያቃጥለው አያቅም። ያንን እሳት አፈፍ ያደርገዋል። ከእባቡ ምክር ተጠንቀቁ፣ ተጠንቀቁ። በእግዚአብሔር ስም የምለምናችሁ ዛሬ የሚሰማ ጆሮ ያለው ይስማ። በቤተ ክርስቲያን ውስጥ አለ መልእክቶችን ላያቸውን ሃሌሉያ ሁሉም ጋር አለ። ኢየሱስ ጌታ ነው፣ ሁሉም ጋር አለ። ኢየሱስ ያድናል፣ ሁሉም ጋር አለ። መልእክቱ ውስጡ ምንድነው ካላችሁ ከተመሰረትንበት የክርስቶስ ኢየሱስ መሰረት የሚነቅል ነው፣ የሚነቅል ነው። የሚሰማ ጆሮ ያለው ይስማ። ወገኖቼ በብዙ እንባ በብዙ ለቅሶ የምለምናችሁ ማንም ሰው ከተመሰረተበት መሰረት መነቀል የለበትም። እነዚህን ሔዋንና አዳምን ከመሰረታቸው ከሚኖሩበት የዘላለም ሕይወት ከተረጋጋ የእግዚአብሔር ሕይወት የነቀላቸው እውቀት ነው። የማይጠቅም እውቀት፣ ላዩ የተሸፈነ መልካም ነገር የተሸፈነበት እውቀት ነው የነቀላቸው። ከዚህ እውቀት ተጠንቀቁ። ላዩ ደስ ይላል፣ ላዩ መልካም ነው፣ ላዩ በጎ ነው፣ ላዩ ደስ ያሰኛል። ሃሌሉያ እግዚአብሔር መልካም ነው ምናምን ካስፈለገ ልሳንም ሊጨምርበት ይችላል። ልሳን ሊጨምርበት ይችላል፣ ትክክል ባልሆነ መንገድ። ወገኖቼ ዛሬ በእግዚአብሔር ስም የምለምናችሁ ሔዋን አሳዘነች፣ በላች፣ ወሰደች። በላችሁ እኮ ነው የምላችሁ እናንተ በላችሁ። ዛሬ ስንቶቻችን ነን ይህንን በመልካም በሚመስል ነገር የተጠቀለለ የአትሞትም ደብዳቤ ተቀብለን የራሳችን ያደረግን? No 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 no። ይኸውልህ ከእግዚአብሔር ትምህርት ከጎደልክ መጽሐፍ ቅዱስ እንደዚህ ነው የሚለው። ልብ ብላችሁ ስሙኝ። የሚመጣው ለምንድን ነው ብያችኋለሁ። ከክርስቶስ ኢየሱስ ሕይወት ሊነቅለን ከመሰረታችን ሊያነሳ ነው የሚመጣው። መጽሐፍ ሲናገር በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም ይላል። አያችሁ፣ ሰይጣን የሚመጣው በክርስቶስ ትምህርት እንዳንኖር ከክርስቶስ ኢየሱስ ትምህርት ከተመሰረትንበት ነገር ሊነቅለን ነው። የማይኖር አምላክ የለውም ካለ አምላክ የለውም ማለት ነው። ከንጹህ ትምህርት፣ ከንጹህ ህይወት፣ ከንጹህ gospel ዘወር የሚያደርግ መልካም የሚመስለው በመልካም በሚመስል ቃል፣ እውነት በሚመስል ቃል የተጠቀለለ ውሸት አትሞትም የሚለውን ነገር ዛሬ እንድናራግፍ ይገባል። ለምን? Target ኡ ከመሰረት መንቀል ስለሆነ። በክርስቶስ ኢየሱስ ትምህርት ለሚኖር ለዚያ ሰው አምላክ አለው። ምናልባት ዛሬ አልገባህም ይሆናል የምትኖረው ህይወት። ምናልባት ዛሬ አልደረስክበትም ይሆናል። ምናልባት እግዚአብሔር ያለው ነገር አልገባህም ሊሆን ይችላል።
ለምን እንደዚህ እንደምላችሁ ልንገራችሁ። አንድ ምሳሌ ማንሳት እፈልጋለሁ። ሰሞኑን ከአንድ ወንድሜ ጋር ስለ ልሳን እየተነጋገርን ነበረ። ልሳን በሚለው ነገር አንድ ነገር ደፍሬ መናገር እፈልጋለሁ። ነግሬዋለሁ። This is nothing to do personal አይደለም፣ አይደለም፣ ይሄ personal ጉዳይ አይደለም። በጣም የምወደው ወንድሜ ነው። ግን አንድ ነገር ልንገራችሁ። እኔ ጌታ ኢየሱስ ክርስቶስን በተቀበልኩበት ጊዜ፣ ማለት በልጅነቴ ነው ከቤተሰቦቼ ጋር ነው የተቀበልኩት፣ አስታውሳለሁ። ከልጅነቴ ጀምሮ ራሴን ሳቅ በእግዚአብሔር ቤት ነው እና ያ ሆነ ብዬ ጸጥ አላልኩም። ሄጄ personally ጌታ ኢየሱስ ክርስቶስን ተቀብያለሁ። ለምን ሲባል እንደዚህ መሆን እንደነበረበት ቤተ ክርስቲያኔ ታስተምር ስለነበረ፣ በአባቶችና በእናቶች እምነት አይዳንም፣ የራስ እምነት ስለሚያስፈልግ ያ ነገር መሆን አለበት። Okay፣ እንደዛ ከሆነ በኋላ ጌታ ኢየሱስ ክርስቶስን ከተቀበልኩኝ በኋላ ዳግም የውሃ ጥምቀት ካደረግኩኝ በኋላ የሆነውን ነገር ልንገራችሁ። በእግዚአብሔር ቤት የሚደረጉ ልምምዶች ግራ ይገቡኝ ነበር። Please በእግዚአብሔር ስም ልብ ብላችሁ ስሙ። ግራ ይገቡኝ ነበር። ምንድነው ግራ የሚገባ ካላችሁ፣ በእግዚአብሔር ስም ሲደረግ ይሄ ነገር ውሸት ነው እንዴ እላለሁ። ልሳኑ ሲነገር እያየሁት ለምን እኔ ጋር ስላልደረሰ፣ እኔ ስላልተሞላው፣ መንፈስ ቅዱስን ስላልተሞላው፣ ልሳን ስላልተናገርኩኝ ይሄ ነገር ውሸት ነው ነበር። ያ የእውቀት ደረጃ ልክ ነው። የእውቀት ደረጃ ልክ ነው። እኔ ያልተሞላው ማለት እዛ ጋር የሚነገረው ልሳን ውሸት ነው ማለት አይደለም። በዛ ሰዓት እግዚአብሔር ስለራራልኝ መንፈሳዊ አባቶች ስለነበሩኝ ባለማወቄ እንድጠፋ አላደረጉኝም። ስለዚህ ያንን ነገር ቁጭ ብዬ እንድሰማ ሆንኩኝ፣ ተማርኩኝ። በማይገባኝ ጊዜ ጥያቄን እየጠየቅኩኝ መንፈስ ቅዱስ ተሞላ ሲባል መሞላት ስለፈለግኩኝ ብቻ እንደዚህ የሚነካ ሰው መውደቅ ያለበት ብቻ ስለሚመስለኝ ብዙ ጊዜ ወድቄያለሁ። ዛሬም እንደዚህ የሚያደርጉ ሰዎች አሉ። ይሄ የእውቀት አናሳነት ነው። መንፈስ ቅዱስ በኃይል ሰዎች ላይ ሲመጣ ሰዎች ሊወድቁ ይችላሉ። ይሄ አንድ ነገር ነው የምነግራችሁ፣ የእውቀት አናሳነት ነው የምነግራችሁ። በዛ ሰዓት ግን ይሄ እኮ ውሸት ነው፣ አንድ ሰው መጥቶ ይሄ እኮ መንፈስ ቅዱስ እኮ የሚባል ነገር የለም ውሸት ነው ብሎ ቢለኝ ኖሮ እውነት ነው። መጀመሪያም ለምን ውስጥ የነበረ ጥርጣሬ አያችሁ፣ እኔ ጋር ነገሩ ስላልደረሰ፣ በመንፈስ ስላላደግኩኝ፣ እዛ ደረጃ ላይ ስላልደረስኩኝ ነገሩን ውሸት ላደርግ የምችልበት ነገር ሰፊ ነበር፣ ሰፊ ነበር። ግን እግዚአብሔር ራራልኝና በጣም ብዙ ጊዜ ተጸለየልኝ። መንፈስ ቅዱስ አልተሞላውም፣ ያንን ነገር አላደረግኩኝም። ገባ? አልተሞላውም የምላችሁ በአዲስ ቋንቋ አልተናገርኩኝም። By the way ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ሲል አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ሲቀበል ለቤዛ ቀን በሚታተምበት በቅዱሱ መንፈስ ይታተማል። ነገር ግን ይሄ ልሳን የሚባለው ከጸጋ ስጦታዎች ጋር የሚደመር ለአንዳንዱ በአንደኛ ቆሮንቶስ ምዕራፍ 12 ላይ ለአንዳንዱ በአዲስ ቋንቋ በልዩ ልዩ ቋንቋ መናገር፣ ለአንዱ ደግሞ በልሳኖች የተናገሩትን መተርጎም ይሰጠዋል ብሎ ይላል። ስለዚህ እነዚህን ነገሮች ውሸት ሊያደርጉብን የሚመጡ ብዙ አይነት ነገሮች በተለይ በዚህ ዘመን በሚዲያው ላይ የመጡ እንዳለ አይቻለሁ። ብዙ ሰዎች እነሱ ስላልደረሱበት፣ አያችሁ፣ እነሱ ስላልደረሱበት በእባቡ ምክር ተገኝተው በሉ። የሚገርመው ነገር ያንን ነገር ይዛ ለባሏ ወሰደችለት። እሷ ያልደረሰችበት ህይወት ላይ የተሰበከችውን ስብከት ይዛ ገባች። እኔ የሚገርመኝ የሔዋን መብላት ሳይሆን የአዳም ተቀብሎ መብላት ነው። አዳም እኮ ያንን ነገር ደርሶበታል፣ ቀምሶታል። ግን ከእባቡ ምክር የተነሳ አካልሽ አካሌ ብሎ የተቀበላት ሴት እዛ ቦታ ላይ ካለማደጓ፣ ካለመጎልበቷ፣ መንፈሳዊ አቅምን ካለማሳየቷ የተነሳ የመጣላትን የእባብ ምክር ተቀብላ ስትበላና ይዛለት ስትመጣ በላ። ወገኖቼ አንዳንድ ጊዜ በጣም ልንጠነቀቅ ይገባል። በጣም ልንጠነቀቅ ይገባል። የቅርባችን ሰዎች እንኳን ስንሰማ ምን አይነት መንፈሳዊ መረዳት አላቸው የሚለውን ነገር ከግንዛቤ ውስጥ ልናስገባ ይገባል። ስለዚህ አሁን ስለ መንፈሳዊ አቅምና ስለ መንፈሳዊ መረዳት ነው እየነገርኳችሁ ያለሁት። በዚህ ጥያቄ ውስጥ የራሴ ምስክርነት ልጨርስላችሁ። በዚህ ጥያቄ ውስጥ እያለሁ እንግዲህ መሀል ላይ ይሄ ነገር ምሳሌ ስለሚሆን ያነሳሁት፣ ይሄ ነገር ከምናገረው የእባቡ ምክር ጋር ምሳሌ ስለሚሆን ነው ያነሳሁት። በዚህ ጥያቄ ውስጥ እያለሁ በመንፈስ ቅዱስ ስላልተሞላው፣ ልሳን ስላልተናገርኩኝ፣ የጸጋ ስጦታው እኔ ጋር ስላልተገለጠ፣ reveal ስላላደረገ I thought ይሄ ነገር fake ነው፣ በቃ ውሸት ነው፣ ምን መንፈስ ቅዱስ የሚባል የለም የሚባል አይነት ነገር ውስጥ ገባው። በዚህ አይነት ህይወት ውስጥ እያለው ግን አንድ ነገር ሆነ። በዚህ አይነት ህይወት ውስጥ እያለው በጣም የሚገርማችሁ ነገር አንድ ጊዜ ሬናርድ ቦንኬ ኢትዮጵያ በመጣበት ጊዜ ስቴዲየም ላይ ፕሮግራም እንዳያደርግ ተከለከለ። እና ትዝ ይለኛል ከአባቴና ከታላቅ ወንድሜ ጋር ቤት ውስጥ እንጸልይ ነበር። ሬናርድ ቦንኬ ደግሞ በዛ ሰዓት ቀጠና 2 ሙሉ ወንጌል ፕሮግራሙን ያካሂድ ነበር። በዛ ሰዓት እየጸለይን በነበረበት ጊዜ አባቴ በጣም የጸሎት ሰው ነው። ረጅም ሰዓት ነው የሚጸልየው። እንግዲህ ከጸለይን በኋላ ተነሳን። ስንነሳ የሚገርማችሁ ነገር አባቴ ወደ ጎረቤት ሄደ። እኔ ተነስቼ በጣም ይሄ ነው የማልለው ደስታ በልቤ ላይ ፈሰሰ። በልቤ ላይ ከፈሰሰ በኋላ ይሄ ልሳን የሚባለው ነገር ከውስጥ እየፈነቀለ መውጣት ጀመረ። ልቆጣጠረው በማልችለው አይነት ሁኔታ ልሳኑን መናገር ጀመርኩኝ እና እለዋለሁ እለዋለሁ እለዋለሁ። በጣም የሚገርማችሁ አንድ ትምህርት እንማር ነበር። ቃላትን አገጣጥሞ ልሳንን ለመናገር መሞከር መንፈስ ቅዱስን መሳደብ ነው። ስለዚህ እንዳታረጉ ተጠንቀቁ እንባል ነበር እና አናደርገውም። እውነት ነው። ብዙ ጊዜ እጆቻቸውን እየጫኑ በል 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 እንባላለን። ይሄ ትምህርት ስላለ ውስጣችን አንልም። ቃሉ ቢመጣም አንልም። በፍርሃት ነው። እኔ መንፈስ ቅዱስን የተሞላሁት ሰዎች ሲሉ ሰምቼ አይደለም፣ በፍርሃት ነው። በድፍረትም ተናግሬ አይደለም። ይሄ ነገር ግን በራሱ ጊዜ በእግዚአብሔር ጊዜ ከውስጥ መፈንቀል ጀመረ። እግዚአብሔርና እኔ እንተዋወቃለን፣ የሚሰማኝ ሰው ለትምህርትና ለምልክት ይሆንለታል ብዬ እናገራለሁ። ስለዚህ እግዚአብሔር ወደዚህ አይነት መረዳት ሲያመጣኝ እንዴት እንደራራልኝ ተረዳው። በዛ ጊዜ ባልተናገርኩኝ ጊዜ የሚናገሩት ነገር ውሸት ነው ባልኩበት ጊዜ እዚህ ደረጃ ላይ ሳልደርስ የሆነ ነገር አግኝቶኝ ቢሆን ኖሮ ጠፍቼ ነበረ። እግዚአብሔር ሆይ ይቅር በለኝ፣ እንደዛ ስላሰብኩም ይቅር በለኝ ብዬ አልኩኝ። ስለዚህ ያንን ልሳን ይዤ ገና ልጅ ነኝ እንደነገርኳችሁ በአስራዎቹ እድሜ ውስጥ ነኝ ያለሁት። ያንን ነገር እያደረኩኝ እጸልያለሁ። በቃ ልሳኔ መጸለይ ጀመርኩኝ፣ መቀጣጠል ጀመርኩኝ፣ እግዚአብሔር ሆይ ማለት ጀመርኩኝ። በጣም በመንፈስ ቅዱስ ብቻ ሆነ ጸሎቴ። ይሄን የምነግራችሁ በግሌ ነው። በጣም በመንፈስ ቅዱስ እየጸለይኩኝ አስታውሳለሁ። ተስፋ ኮከብ ትምህርት ቤት ነበር የምማረው አብነት አካባቢ። ከዛ ስወጣ ከተስፋ ኮከብ ስወጣ ልክ እንደዚህ ዘወር ስንል የሰፈረ ገነት አጥቢያ church ተከፍቶ ነበረ። እዛ church ገባና ሰው ምሳ ምናምን ይላል። እኔ ደግሞ እዛ church ገብቼ ጸሎቴን እለዋለሁ። ጥግ ስር ገብቼ ይሄ ልሳን የሚጠፋብኝ መስሎኛል እለዋለሁ። ልሳኑን እለዋለሁ እለዋለሁ። በቃ የሚሰማኝን ደስታ ልነግራችሁ አልችልም። እንግዲህ እንደ ልጅነቴ teenager ነኝ ብያችኋለሁ። እንደ ልጅነቴ ምግብ ነው ሊናፍቀኝ የሚገባው፣ ሌላ ሌላ ነገር ፊልም ማየት ምናምን ነበር ሊናፍቀኝ የሚገባው። ነገር ግን ይሄ ነው የማልለው የእግዚአብሔር መንፈስ አገኘኝ። ከማንም ጋር ሆኜ አይደለም፣ በቤቴ ሆኜ ያገኘኝ የእግዚአብሔር መንፈስ በግሌ ስጸልይ እንደዚህ አይነት ነገር እየሆነ መጣ እና አንድ ጊዜ አስታውሳለሁ። ይሄ ሁሉ ከሆነ በኋላ ከትምህርት ቤት ወጥቼ ሰፈረ ገነት ገብቼ ጸልያለሁ። እስከ ስንት ሰዓት? እስከ 11 ሰዓት ወይንም 5 PM እስከሚባለው። ከዛ 5 PM ሲል ደግሞ ወጣና መሰረተ ክርስቶስ አብነት እገባለሁ። መሰረተ ክርስቶስ ሰኞና ሮብ ትምህርት አላቸው፣ አርብም ፕሮግራም አላቸው። ሰኞ የትምህርት ቀን፣ ሮብ የአምልኮ ቀን፣ አርብ ደግሞ የወጣቶች ፕሮግራም አላቸው። እነዚህም ፕሮግራሞች ሁሉ miss አላደርግም። የሚገርማችሁ በመንፈስ ቅዱስ እዛ ስጸልይ ሻራ ባራ ባራ ስል ቆይና፣ ሻራ ባራ ምሳሌውን ነው እንጂ ትክክለኛ ሻራ ባራ አይደለም። እዮዳብ ሲናገር ሻንዶ ባንዶ ብሏልና በጣም የሚገርማችሁ በመንፈስ ስቀጣጠል ቆይና እገባለሁ። መሰረተ ክርስቶስ ደግሞ እገባና የሆነ በቃ የሚገርም የእግዚአብሔር መንፈስ አገኘኝ። በእውነት ነው የምነግራችሁ፣ የሚገርም የእግዚአብሔር መንፈስ። እኔ በህይወቴ የቀመስኩትን ነገር ነው ለእናንተ ላጫውታችሁ የመጣሁት። ዛሬ እዚህ ደረጃ ላይ ስላልደረሳችሁ ልሳን የሚባል ነገር የለም ውሸት ነው ተብላችሁ ብትማሩ እንዳትሰሙ በእግዚአብሔር ስም እለምናችኋለሁ። በእግዚአብሔር ፊት ጊዜን ካልወሰድን ካልጸለይን ይህንን ነገር ልናገኝ አንችልም። እንዴት አወቅ ከየት አመጣው ካላችሁ ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ አላቸው። Yes፣ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ ስላላቸው ብቻ አይደለም የተቀበሉት። በአንድ ልብ በአንድ መንፈስ ሆነው በእግዚአብሔር ስም በእግዚአብሔር ቤት ይጸልዩ ነበረ። ለረጅም ጊዜ ይጸልዩ ነበረ። ወገኖቼ የተስፋ ቃል የተነገረላችሁ እግዚአብሔር የትንቢትን ቃል ያወጣባችሁ ሰዎች ዝም ብላችሁ መንገድ ላይ አትፈልጉት። ገባ በሉ ወደ ጓዳችሁ። መንፈስ ቅዱስን መሞላት ያለው በብዙ ለቅሶ፣ በብዙ ጸሎት፣ በብዙ በእግዚአብሔር ፊት ከመገኘት ነው የሚመጣው። ስለዚህ እኔን እንዴት አገኘ ካላችሁ ብዙ ጸልይ ያገኘ። ብዙ የማይጸልዩ ሰዎች ዛሬ ወጥተው በአደባባይ ለምግብ እንኳን የማይጸልዩ በሰላም አሳድረኝ በሰላም አውለኝ ብለው የማይሉ ሰዎች፣ የሹፌር ጸሎት እየጸለዩ የሚኖሩ ሰዎች ዛሬ ወጥተው በአደባባይ አይ ልሳን የሚባል የለም ቢሉ እናንተ ሰዎች ተጠንቀቁ። ልሳን የሚባል ነገር አለ፣ እኔ አይቼዋለሁ። ያገኘሁት ደግሞ ብዙ ስጸልይ ነው፣ በእግዚአብሔር ፊት ብዙ ጊዜ ሳሳልፍ ነው ብዬ እናገራለሁ።
የእባቡ ምክር ምንድን ነው ካላችሁ ሰዎች ባልደረሱበት ነገር መጥቶ የሚደራደራቸው ድርድር ነው። አልደረስክበትም። አዎ፣ ስላልደረስክበት ግን አሁን ያለበት ህይወት ትክክል ነው ማለት አይደለም። ስላልደረስክበት ግን መንፈስ ቅዱስ የለም ማለት አይደለም። የእባብ ምክር አየህ፣ ከመሰረት የሚነቅል ኢየሱስ ክርስቶስ ሲሄድ ምን አለ? እኔ እሄዳለሁ መንፈስ ቅዱስን እልክላችኋለሁ። መንፈስ ቅዱስ ምንድን ነው ካላችሁ የርስታችን መያዣ ነው። የርስታችን መያዣ ማለት ቀብድ ነው። ቀብድ ባልተቀበልክበት ነገር ዋናውን ልታገኝ አትችልም። ይሄ መንፈስ ቅዱስ ምን ማለት እንደሆነ ልንገራችሁ። አሁንም እነግራችኋለሁ። የመንፈስ ቅዱስ ስጦታን ማቃለልና የለም ብሎ ማለት መንፈስ ቅዱስን መናቅ ነው። እኔ እርዳኝ ካልከኝ የምረዳ በምሰጥ ነገር ነው። የምሰጥህን ነገር ካልተቀበልክ የኔን እርዳታ ሙሉ ለሙሉ ልትቀበል አትችልም። አይ ልሳንን ነው እንጂ መንፈስ ቅዱስን እቀበላለሁ የሚባል ነገር የለም። No፣ ልሳንን ካልተቀበልክ መንፈስ ቅዱስን በመንፈስ ቅዱስ ለመረዳት ዝግጁ አይደለም። ሰው ራሱን edify የሚያደርገው በልሳን ከሆነ ራሴን አላንጽም እያለ ወዴት ነው ሊያመራ የሚችለው ካላችሁ ወደ ባዶነት፣ ወደ ድርቀት፣ ራስን ወደ ማነጽ፣ ወደ ፈራረሰ ህይወት፣ የሚፈርስ ማንነት ነው የሚያመራው። በፈረሰ ማንነት ላይ የቆመ ሰው፣ በፈረሰ ህይወት ላይ የቆመ ሰው እኔን ስለ መንፈስ ቅዱስ መታነጽ ሊያወራኝ አይችልም። አያችሁ፣ አመመኝ ብለህ ስትለኝ መድኃኒት አውጥቼ ይሄንን መድኃኒት ዋጥ እልሃለሁ። ያንን መድኃኒት ካልዋጥክና አሁንም ህመሙ አመመኝ ብለህ ብትል ምንም ልረዳ አልችልም። መድኃኒቱን ልትውጥ ይገባል። መንፈስ ቅዱስ ልንጽናናበት ልንታነጽበት የሰጠን ልሳን ነው። ልብ በሉ፣ መንፈስ ቅዱስ እንድንታነጽበት የሰጠን ልሳን ነው። ልሳንን አንድ ሰው መጥቶ አስጣለ ማለት ራስን edify ማድረግ አቁመሃል ማለት። ራስን edify ማድረግ ካቆምክ ደግሞ እመነኝ የመጣ ሁሉ ሲነካ ትወድቃለህ፣ በኃጢአት ትወድቃለህ። እዛም ሄደህ ፍንግል ትላለህ፣ እዛም ሆነ የህይወት ልቀት በህይወት የለም። እውነት ነው። አንድ ነገር ልንገራችሁ፣ ሐሰተኛ ልሳንን የሚናገሩ ሰዎች ልሳንን ተናግረው ወጥተው በህይወት ውድቀት ለሚገኙ ሰዎች እነሱ ለትክክለኛው ልሳን ለትክክለኛው መንፈስ ቅዱስ ምሳሌዎች ሊሆኑ አይችሉም። ከትናንሽ ስህተተኞች ከትናንሽ ውሸተኞች ተነስተን እውነተኛውን ልንደመስስ አንችልም። እውነቱ መንፈስ ቅዱስ ይሰራል። ከእባቡ ምክር ተጠንቀቁ። ይሄንን ነገር ባላስጠነቅቃችሁ በጣም ጥፋተኛ ነኝ። ስለዚህ መንፈስ ቅዱስ በመጣ ጊዜ የሚሰጠን ስጦታዎች አሉ። እነዛን ስጦታዎች እንደየማንነታችን ተቀብለን ልንጠቀምባቸው ይገባል። ስለዚህ እነዚህ አሁን እኔ እንደነገርኳችሁ በመንፈስ ቅዱስ ከመሞላቴ በፊት ይህ ልሳን ፉገራ ነው ምናምን ብዬ ልል እችላለሁ። አያችሁ፣ ይሄ ያለ መድረስ ነው። ለዚህ ነው መጽሐፍ ቅዱስ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምስጢር ነው ይላል። ምስጢር ነው። ለአንተ ምስጢር ስለሆነብህ ነገሩ ትክክል አይደለም ማለት አይደለም brother። አዎ አሁን ልንገራችሁ፣ እናንተ የምትሰሙኝን ሁሉ ልንገራችሁ፣ ከእባቡ ጋር እንዳትደራደሩ በእግዚአብሔር ስም እለምናችኋል። ይሄ ስለ ራሴ አይደለም፣ ለእግዚአብሔር ካለኝ ቅናት ተነስቼ ነው የምነግራችሁ። እናንተ ለአንድ ወንድ እንደ ንጽሕት ድንግል ሴት ለክርስቶስ አጭቻችኋለሁ አለ። አያችሁ፣ የእነሱ መታጨት ለራሱ አይደለም፣ ለመባው ለአስራቱ አይደለም፣ ለ like ኡ ለ share ኡ አይደለም። Please share አድርጉ። በዚህ አጋጣሚ ለ share ኡ አይደለም፣ ሰዎች ይስሙ። ይህንን ነገር የምጮኸው ለላይክም ለሼርም ለመባም ለአስራትም አይደለም። ለእግዚአብሔር ካለኝ ቅንነት ተነስቼ ለክርስቶስ ኢየሱስ ካላችሁ ንጽህና እና እንደ ድንግል ሴት ከቀረባችሁበት ነገር እንዳትጎድሉ ብዬ ነው የምጮኸው። ልሳን በዚህ ዘመን ይሰራል። እግዚአብሔር ሰዎች እንዲታነጹበት የሰጠው በመንፈስ ቅዱስ የሰጠን ትልቁ ስጦታ ልሳን ይባላል። ይህንን ነገር የምነግራችሁ ልሳንን በአግባቡ የማይጠቀሙና ቃላትን አሰካክተው የሚናገሩ ውሸተኞችን አያካትትም። እነሱ ዋሹ ማለት አዩ ኃይል ብዙ ሲሆን ጠላቶች ዋሹ። ኃይሉ ብዙ ነው። የልሳን ኃይል፣ የመንፈስ ቅዱስ ኃይል ብዙ ነው። በህይወት የሚሰራው ነገር ብዙ ነው። በህይወትሽ የሚፈጥረው ነገር ብዙ ነው። በእባቡ ምክር እንዳትያዙ በእግዚአብሔር ስም እለምናችኋለሁ። እኔ አሁን እዚህ ጋር ልሳን እናገራለሁ። ብናገር እኔ ነኝ ስነ ስርዓት ያላደረኩት እንጂ ልሳን ውሸት ነው ማለት አይደለም። አያችሁ፣ ጳውሎስ እኮ መጥቶ ለቆሮንቶስ ሰዎች በአንደኛ ቆሮንቶስ ምዕራፍ 14 ላይ ሲነግራቸው ልሳኑን በአግባቡ ተጠቀሙት፣ ለሌሎች እንደሚጠቅም አድርጉት። ይሄ የእናንተ መታነጫ ነው፣ የራሳችሁን መጠቀሚያ ለራሳችሁ ተጠቀሙበት አለ እንጂ እኮ አትናገሩ አላለም። እንደውም ቁጥር ሮሜ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 39 ላይ ልሳንን ከመናገር አትከልክሉ ብሏል። ስለዚህ የሚከለክለው የእባቡ መንፈስ ነው። አሁን እነግራችኋለሁ፣ ልሳንን አትናገሩ የሚለው የእባቡ መንፈስ ነው።
እግዚአብሔር ነው ምስክሬ። ትክክለኛ ነገር ነው የምነግራችሁ። Okay፣ ስለ እባቡ ልንገራችሁና ልጨርስና ወደዛ ወደ ዋናው ሐሳብ እመጣለሁ። የሚመጣው ደካማ ደካሞችን ነገሮች ላይ የሆነ ነገር ላይ ያልደረሱ ሰዎች ጋር ነው የሚመጣው። አየህ፣ አንተ ልሳን መሞላት ጋር አልደረስክም ማለት ስለ ልሳን የተነገረው ነገር ትክክል አይደለም ማለት አይደለም። አራት ነጥብ። ይህንን ደግሞ ለመቀበል እንደነገርኳችሁ በእግዚአብሔር ፊት ጊዜ ወስዶ መጸለይ ያስፈልጋል። እግዚአብሔር ሆይ ስለዚህ ገበታ እናመሰግናለን ስለሰጠን፣ ላጡ ለተራቡትም ስጣቸው ብለህ የምትኖረው በምግብ ላይ ጸሎት የምትኖረው ህይወት ልሳን መንፈስ ቅዱስን እንድትሞላ ሊያደርግ አይችልም። መንፈስ ቅዱስ ደግሞ በክርስቲያን ህይወት አንድ ጊዜ ብቻ የሚሆን እንዳልሆነ የምንረዳው ምዕራፍ 2 ላይ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ተሞሉ፣ በአዲስ ቋንቋ በልሳኖቻቸው ተናገሩ ይላል። ምዕራፍ 4 ላይ ተሞሉ ይላል። ምዕራፍ 8 ላይ ተሞሉ ይላል። ምዕራፍ 10 ላይ ተሞሉ ይላል። ምዕራፍ 19 ላይ ተሞሉ ይላል። አንብቡ አንብቡ። መንፈስ ቅዱስን ሲሞሉ እንግዲህ ጴጥሮስ ከነሱ መካከል ብቻውን አልተሞላም ማለት አይደለም። ተሞልተዋል። እነ ጴጥሮስ እንኳን at least እነ ጴጥሮስ እንኳን ሁለት ጊዜ ተሞልተዋል መንፈስ ቅዱስን። ስለዚህ መንፈስ ቅዱስን ልንሞላ ይገባል። መንፈስ ቅዱስን የምንሞላው በገበታ ጸሎት አይደለም። ወይንም ደግሞ የሹፌር ጸሎት እየጸለይክ እግዚአብሔር ሆይ በሰላም አውለኛል፣ በሰላም አሳድረኝ ይህን ሌሊት ምናምን ብለህ በምታድረው ጸሎት መንፈስ ቅዱስን ልትሞላ አትችልም። ሄዳችሁ ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በአንድ ልብ ሆነው ሲጸልዩ ሳሉ ይላል። ስለዚህ መንፈስ ቅዱስን መሞላት በወሬ አይደለም። መንፈስ ቅዱስን መሞላት በመዞር አይደለም። ካፌ ለካፌ እየተዞረ አይሞላም። መንፈስ ቅዱስ የሚሞላው በጸሎት ነው። ነግሬያችኋለሁ፣ ደግሜ ያሳስባለሁ። ይሄ መልእክት personal message የለው። ትውልድን ከማዳን ከእባቡ ምክር ከመጠበቅ አኳያ እግዚአብሔር እንድናገር በልቤ ላይ ያከበደውን ማንንም ሰው ሳልፈራ እናገራለሁ። Personal attacking የለው። ግን ማንም ይሁን የቅርቤም የሩቅም ሰው ቢሆን እንደዚህ አይነት የተሳሳተ ትምህርት ይዞ ሲመጣ no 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 no፣ ይሄ ከመሰረታችሁ የሚነቀንቅ ትምህርት ነው፣ ተጠንቀቁ ብዬ እላለሁ። ተጠንቀቁ፣ ከመሰረታችሁ የሚነቀንቅ ነው። Okay፣ እንግዲህ ወደ ልሳን እመለሳለሁ። እንግዲህ የነካካሁትን ነገር በደንብ አስምሬ መናገር እፈልጋለሁ። በሌላም ጊዜ ተመልሼ እመጣለሁኝ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች። ከምን ተነስታ? ከእባቡ ስብከት ተነስታ። እውነትም እኮ እናንተ ልሳን የሚባል የለም እንዴ እኔ እኮ ምናምን አትበል። አልደረስክበትም ማለት የለም ማለት አይደለም። አትበል። ልሳን የሚባል አለ። እግዚአብሔር ነው ምስክሬ። ይህንን የምናገረው ልሳን የሚባል እንዳለ እንድታውቁና እግዚአብሔርን በትዕግስት እንድትጠብቁ ለመሞላትም በጸሎት እንድትተጉ ነው የምናገረው። አለ፣ ልሳን የሚባል አለ አለ። ራስን እንዳታንጽ፣ ራስን እንዳታጽናና፣ በእግዚአብሔር ቃል እውቀትና በመንፈስ ቅዱስ ተሞልተህ ራስን እያነጽክ እንዳትቀጥል የሚመከር የእባቡ ምክር ነው። የፈለገውን ያህል ተሻሽቶ ቢመጣ እባቡ እባብ ነው። ነግሬያችኋለሁ። Okay፣ አየች ካለ በኋላ ከምን ከስብከቱ በኋላ ከፍሬውም ወሰደችና በላች፣ ለባሏም ወሰደች ሰጠችውም፣ እርሱም ከእርሷ ጋር በላ ይላል። በጣም የሚያሳዝን። Okay፣ የሁለቱም አይኖች ተከፈቱ። ስለዚህ ሰይጣን እባቡ እዛ ጋር የተናገረው ነገር እውነት ነው አይደለም? አሁን ብዙ ሰዎች ቅድም በነገራችን ላይ ቅድም የነገርኳችሁን ነገር እባቡ ምን አላቸው ይላል። ቅድም መቶ አሁን ለምትገቡ ሰዎች እንዳትሞቱ ሲል ውሸት ነው። ይሄማ ውሸት ነው እንሞታለን ምናምን ብለህ እንዳትለው በምን ይጠቀልልላል መሰለ? አይኖቻችሁ እንዲከፈቱ። አያችሁ፣ ፍሬውን ሲበሉ ምን ይሆናሉ? እነዚህ ሰዎች አይኖቻቸው ይከፈታል። እባቡ የተናገረው እውነት ነው ውሸት ነው? እውነት ነው። ውሸትን በእውነት ስለተቀለለ ያመጣልን ነገር ልትጎርስ አይገባም እያልኩኝ ነበር። አዎ ውሸቱን ነው። አትሞትም የሚለውን ቃል አትሞቱም የሚለውን ነው በአይኖቻችሁ ይገለጣል የጠቀለለው። ሌላስ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው ብሎ ነገራቸው። ስለዚህ ቁጥር 7 ላይ ስንመጣ ከበላች በኋላ ምን አለች ይላል። ቁጥር 7 ላይ እነሱ ከበሉ በኋላ ለሱም ካበላችሁ በኋላ የሁለቱም አይኖች ተከፈቱ። አያችሁ፣ አሁን ይኸውላችሁ አንዳንዱን ውሸት ብለን እንቃወማለን፣ አንዳንዱ እውነት ነው ግን የቀረበልህ ለእውነት እንዲቀርብልህ ታስቦ ሳይሆን ውሸት ተጠቅልሎ ነው የቀረበልህ። የሚሰማ ጆሮ ያለው ይስማ። እኔ ለአንድ ሰው እየተናገርኩ ውሸት ተጠቅልሎ እውነት ስለቀረበልህ ወስደህ እንዳትበላ። ከዛ በኋላ የሁለቱም አይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ እያለ ይቀጥላል። እግዚአብሔር ወረድ ብለን ስንመለከተው ምን ይላል? በኤደን ገነት የሚገለባበጥ ኪሩቤል እንዳደረገና Okay፣ ቁርበትን አደረገላቸው ይላል። እንደዚህ ይላል። ከቁጥር 20 ጀምሬ ላንብብላችሁ፣ እንደ እግዚአብሔር ሆኑ የሚለው ማለት ነው። እግዚአብሔር አምላክም ለአዳምና ለሚስቱ ቁርበትን ልብስ አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉውን ለማወቅ ከእኛ እንደ አንዱ ሆነ። ስለዚህ እባቡ የተናገረው እውነት ነው አይደለም? የምነግራችሁ ያነበብኩላችሁ ቁጥር 22 ላይ ነው። ልብ ብላችሁ ስሙኝ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ካለ ይላል። Okay፣ የቱ ጋር ነው እባብ ይሄንን ቃል ተጠቅሟል አይደል? አስታወሳችሁ? እባብ ምንድን ነው ያላቸው የሚለው ወደ ላይ ተመልከቱና ተመለሱና ተመልከቱ። ቁጥር 6 ላይ ወይንም ቁጥር 5 ላይ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉውን የምታውቁ እንድትሆኑ። ይሄ እውነት ሆነ ማለት አትሞቱም የሚለው ነገር ወደ ህይወት ተቀየረ ማለት አይደለም። ስለዚህ ዛሬ የእባቡን ምክር ለማስተዋል ከፈለጋችሁ፣ የእባቡን ምክር ማስተዋል ከፈለጋችሁ በእግዚአብሔር ቃል በጥቅስ ተጀቡዶ የሚመጣላችሁን ከተመሰረትንበት መሰረት የሚነቀንቀንን የእባቡን ምክር ልታውቁ ይገባል። በምንድን ነው የሚመጣው አልኳችሁ? በእግዚአብሔር ቃል በመንፈሳዊነት ተጠቅልሎ ነው የሚመጣው። ግን target ኡ ምንድነው ካላችሁ ከተመሰረትንበት መሰረት ሊነቀንቀን። No, no፣ ከእባቡ ጋር አንመካከርም፣ አንነጋገርም። ልሳንን እንደ ምሳሌ አድርጌ ነው እየተናገርኩኝ ያለሁት። ብዙ እባቡ ከተመሰረትንበት መሰረት ወይንም ከክርስቶስ ኢየሱስ ሊነቅለን የሚመጣባቸው ብዙ መንገዶች አሉ። አንደኛውን የተናገርኩት ልሳን የለም የሚል የዘመኑን ትምህርት ነው ያነሳሁት። ይህን ስለነካካሁት ሄጄ አንደኛ ቆሮንቶስ ምዕራፍ 14ን ለመመልከት እወዳለሁ። አንደኛ ቆሮንቶስ ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ልሳንን የሚናገር ዋና የምፈልገውን ሐሳብ ነው የማነበው። ከወንድሜ ጋር ባለፈው ስነጋገር ሙሉን እያነበብን ቀጥለናል። ግን አስፈላጊ ከሆነ ሙሉንም ማንበብ ይቻላል። ከአንድ ጀምሬ ላንብበው። ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁንም ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። ስለዚህ በልሳን መናገር ለማን ነው? ለእግዚአብሔር ነው እንጂ ለሰው አይደለም። ማንም ሰው መጥቶ የኔን ልሳን evaluate ሊያደርገው አይችልም። ለዚህ ነው ብዙ ስህተተኛ ልሳኖች በቤተ ክርስቲያን እየፈሩ የመጡት። በቤተ ክርስቲያን ያሉ ልሳኖች ከእግዚአብሔር ናቸው ከእግዚአብሔር አይደለም ብለን ማለት የምንችለው ሰሚው ነው የሚወስነው። ሰሚው ማን ነው? እግዚአብሔር ነው። ለምን? ልሳን የሚናገር ሰው ለእግዚአብሔር ነው የሚናገረው እንጂ ለሰው አይደለም ስለሚል። ስለዚህ ለእግዚአብሔር እንጂ ለሰው አይናገርም ካለ በኋላ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። ምን ይላል? በመንፈስ ሚስጥርን ይናገራል። አያችሁ? ቀጥልና አንብበው ቁጥር 3 ትንቢትን የሚናገር ግን ለማነጽና ለመምከር ለማነጽና ለሰው ለማጽናናትም ለሰው ይናገራል። ለማ to the other person ለሌላው ሰው ይናገራል። በልሳን የሚናገር ራሱን ያንጻል። አሃ እቺን ነገር እናውጣት እንዴ! ቁጥር 4 ምን ነው የሚለው? በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ስለዚህ ሁለት አይነት ስጦታዎች አሉ። በመንፈስ ቅዱስ የተሰጠ አንደኛው ልሳን የሚባል ሰዎች ራሳቸውን የሚያንጹበት፣ ሁለተኛው ደግሞ ትንቢት የሚባል ሰዎች ማህበሩን የሚያንጹበት። ይሄ ነገር ሁለቱም ስጦታ ነው። አያችሁ፣ ማህበሩን የሚያንጽበትን ትንቢትን ተቀብለን ራሳችን የምናንጽበትን ልሳንን ልንተው አንችልም። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ካለ በኋላ በልሳን የሚናገር ራሱን ያንጻል፣ edifies ያደርጋል፣ build ያደርጋል። Discourage ከሆንክ encourage ትሆናለህ። አያችሁ፣ down ከሆንን up እንሆናለን፣ እንነሳለን። በእግዚአብሔር መንፈስ፣ እግዚአብሔር በመንፈስ ቅዱስ በውስጣችን በራሳችን ውስጥ ባስቀመጠው በልሳን እንጽናናለን። ትንቢት አየህ፣ ነብይ ላያስፈልግ ይችላል። አሁን እግዚአብሔር የሰጠንን ስጦታ ስንመለከት ይሄ ልሳን የሚባለው ነገር እኔ discourage ብዙ ሰዎች አሁን መንፈስ ቅዱስ በውስጣቸው አለ ወይ ብዬ የምጠይቀው ለዛ ነው። አያችሁ፣ በሆነ ነገር down ሲሆኑ፣ በሆነ ነገር የሆነ discourage ሲሆኑ የሆነ ሰውን ይፈልጋሉ። No, no, no፣ እግዚአብሔር በመንፈስ ቅዱስ ዳግም ለተወለዱት ሁሉ በውስጣቸው ያስቀመጠው ይሄ ልሳን የሚባለው ነገሮችን የሚሰራ ነው። በእውነት የእግዚአብሔር መንፈስ ድንቅ ስጦታ ይገርመኛል። ያንን ነገር ተቀብዬ ሻራ ባራ ባራ ስል ደስ ይለኛል እላለሁ፣ ደስ ይለኛል። አንዳንድ ጊዜ selfish ሆንና በሰዎች ፊት እላለሁ፣ በሰዎች ፊት ይሄ እንቁልልጬ ስለሚሆን ነው። ጳውሎስ ስነ ስርዓት ያዙ ነው እንጂ እኮ አትናገሩ እኮ አላለም። ወረድ ብለን እንመለከታለን እስከ መጨረሻው። ስለዚህ ልሳን ራስን ያንጻል።
አንጽ ራስን brother። በብዙ ነገር ጭንቀት ውስጥ ገብተህ፣ በተለይ እዚህ አሜሪካ ምድር ያላችሁ ሰዎች stress በ bill በምናምን በምናምን stress ውስጥ ስትገቡ፣ እኔ አሁን በጣም የሚገርማችሁ ትናንትና አንድ ፖሊስ pull over አደረገኝና speed አድርገሃል አለኝ። ይሄ እንኳን private የሆነ ነገር መናገር አልነበረብኝም እና speed አድርገሃል ሲል አላደረግኩኝም፣ ጌታ በሚያውቀው እያየሁት ነበር speed ኤን gauge ኡን ማለት ነው። እና ዝናብ ስለነበረ ሰዎች ሁሉ ቀዝቀዝ ስላደረጉ I think እኔ በ60 እየነዳሁኝ ነበረ። Anyways ትኬት ሰጠኝ እና እኔ በዛ ሰዓት ትኬት ባልቀበል ደስ ይለኛል እውነቱን ለመናገር። ከዛ ትኬቴን ተቀበልኩኝና ነገሩን መንፈሳዊ ያደረግኩት በልሳኔ መጸለይ ጀመርኩኝ። ሻራባራባራ ሃሌሉያ፣ ጌታ ሆይ መኖሪያ አንተ ነህ፣ ስምህ ይባረክ። በዚህ ነገር አልናደድም። አያችሁ፣ የሚያናድድ ነገር ወደ ህይወታችሁ ሲመጣ ለምን ሌላ ሰው no ስልክን መደወል አይኖርብህም። በውስጥ ያለው የእግዚአብሔር መንፈስ የሚያነቃቃ edifies የሚያደርግ ነው። ጴንጤ ነኝ፣ ጴንጤ ነኝ የምላችሁ በእንትና የተጀመረውን ጴንጤነት አይደለም፣ በሐዋርያት ዘመን የነበረውን ጴንጤነት ነው የምነግራችሁ። በመንፈስ ቅዱስ የተሞላ ከሁኔታዎች በላይ ነው። ብዙ አንዳንድ ጊዜ ለችግር ብቻ አይደለም፣ የሆነ ነገር ሲኖርባችሁ ብቻ አይደለም። መልካም ነገር ራሱ አሁን ሎተሪ ደርሷችሁ በሎተሪ በደስታ እንዳትሞቱ መንፈስ ቅዱስን ማሰብ ይኖርባችኋል። እኔ ከሁኔታ በላይ ነኝ፣ ከማግኘት በላይ ነው። ምንም ነገር መቶ አያስደስት እንደዚህ ብዬ አውቃለሁ። እኔ በጣም የሆነ ነገር ሊያስደስተኝ ሲፈልግ ኧረ ከመንፈስ ቅዱስ አትበልጥም ብዬ ነገሩን ቁጭ አድርጌ፣ ያስደሰተኝ ነገር ቁጭ አድርጌ በመንፈስ ቅዱስ ሻራ ባራ ባራ፣ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። አረ የሚያምን አንድ ሰው አሜን ይበል። መንፈስ ቅዱስ አለ በውስጥሽ፣ በውስጥ መንፈስ ቅዱስ አለ። በምንም ነገር የማይገዛ፣ በምንም ነገር የማይረገጥ የእግዚአብሔር መንፈስ አለ በእኔ ውስጥ፣ በእኔ ውስጥ በደስታ፣ በከፍታ፣ በዝቅታ፣ በሁሉ ነገር የማይገዛ፣ የማይጨቆን፣ የማይጨፈለቅ የእግዚአብሔር መንፈስ አለ። መንፈሳችንን edifies ልናደርግበት የተሰጠን የእግዚአብሔር መንፈስ ነው። Okay። ስለዚህ በልሳን የሚነገር ራሱን ያንጻል ካለ በኋላ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር። ሁላችሁ በልሳኖች ልትናገሩ እወድ ነበር ካለ በኋላ ተመልከቱ፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። እወድ ነበር ማለት አሁን አልወድም ማለት አይደለም። ደስ ይለኛል፣ ሁላችሁም ብትናገሩ በልሳን ደስ ይለኛል። የሚከለክል ነገር የለም። ነገር ግን ከሱ ይልቅ ራሳችሁን ከምታንጹበት ነገር ይልቅ ለምን ቤታችሁን መጸለይ ትችላላችሁ። አሁን የሚያወራው ስለ congregation ስለሆነ ነው፣ ስለ ህብረት፣ ስለ ቤተ ክርስቲያን ነው የሚያወራው። በቤት መጸለይ ትችላለህ። በልሳን ጉባኤ ውስጥ ብትናገሩ ደስ ይለኛል፣ ግን ከዛ ይልቅ ልሳንን ደግሞ ብትናገሩ፣ ትንቢትን ደግሞ ብትናገሩ በጣም ደስ ይለኛል ብሎ ነው የሚላቸው። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ፣ ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ማህበሩ ይታነጽ ዘንድ ንግግሩን ባይተረጎም፣ ለዛውም እኮ አሁን ይኸውላችሁ እኔ ካልተናገርኩኝ እንዴት የኔ ልሳን ልትተረጉም ትችላለህ? የሚከለክል የለም። ግን more encouraged የሚሆነው፣ more የሚፈለገው በዚህ ሰዓት ለማህበሩ መታነጫ ምክንያት የሚሆነው ትንቢት ነው። ግን ልሳን እንድትናገሩ እወዳለሁ። ማን ነው የሚለው? ጳውሎስ። ይሄ የእግዚአብሔር ቃል ነው ወገኖቼ። ይሄ የሆነ ሰው opinion አይደለም፣ የኔ opinion አይደለም። የእግዚአብሔር ቃል ትንቢትን እንድትናገሩ እወዳለሁ እያለን ስለሆነ ትንቢትን እንድትናገሩ እኔም እንደ ሳሚ እወዳለሁ፣ ልሳንንም እንድትናገሩ እወዳለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ የሚወደውን እኛም እንወዳለን። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? እንደዚህ እንደዚህ ካለ በኋላ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል ካለ በኋላ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳን ብናገር በመግለጥ ወይንም በእውቀት ወይንም በትንቢት ወይንም በትምህርት ካልነገርኳችሁ ምን ይጠቅማችኋል? አሁን ግን ወንድሞቼ ወደ እናንተ መጥቼ በልሳን ብናገር፣ ይሄ የሚያበረታታው የቁጥር 5ን ሐሳብ ነው። ቁጥር 5 ላይ ምን አለ? በልሳኖች ከምትናገሩ በትንቢቶች ብትናገሩ ማህበሩን ታንጻላችሁ። እኔ ወደ እናንተ መጥቼ በልሳን ብናገር ምን እጠቅማችኋለሁ? ይሄ ማለት ራሴን አልጠቅምም ማለት አይደለም። ምን እጠቅማችኋለሁ ካለ በኋላ ነፋስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋ ወይንም በክራር የሚመታው መዝሙር እንዴት ይታወቃል? Okay፣ ይሄ የሚናገረው ስለ ድምፅ ነው የሚናገረው። በጣም ይህንን ልሳን የለም ብለው የሚሏችሁ ሰዎች stress አድርገው የሚናገሩት፣ stress በጣም ጫን ብለው የሚናገሩት ይህን ሀሳብ ነው። የዋሽንት ድምፅ እንኳን ዝም ብሎ ነው፣ ሹክሹክታ ነው፣ ትርጉም አይሰጥም የሚል ነው። ይሄ ደግሞ ትርጉም ያልሰጠው አሁንም ደግሜ እናገራለሁ ለማህበሩ ነው እንጂ ለተናጋሪው አይደለም። አሁን ጳውሎስ የሚናገረው ከማህበሩ አንጻር ነው። ማህበሩ የሚታነጽበት ነገር መኖር አለበት። ማህበሩን ለማነጽ ማዕከል አድርጎ እየተናገረ ስለሆነ ያንንም ደግሞ አልደፋውም። ምኑን? ልሳን የሚባለውን ቆሻሻ አድርጎ አልተናገርም። የቱም ቦታ ላይ ልሳንን ጥሩ አይደለም ብሎ ሲናገር አንመለከተውም። ልሳን አስፈላጊ ነው። በቤተ ክርስቲያናችን ልሳን ያስፈልጋል። ይሄ ማለት ሰዎች ድምፃቸውን ዝቅ አድርገው ይናገሩ። ለ congregation ኑ አዲስ ሰው በመካከላችሁ ቢገባ እያለ ወረድ ብለን ስንመለከተው በመካከላችሁ ቢገባ እብዶች አይላችሁም ወይ የሚል ሐሳብ ስላለው ነው እንጂ ልሳን አትናገሩ የሚል የለም። እንደውም ኃጢአት የሚሆነው፣ ስህተት የሚሆነው፣ የስህተት ትምህርት የሚሆነው ልሳንን አትናገሩ የሚባለው ነገር ላይ መጨረሻ ላይ እመጣበታለሁ። በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ይሆናል፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ ፈልጉ። እንግዲህ ልሳን የመንፈሳዊ ስጦታ ነው፣ መጽሐፍ ቅዱሳችን ይናገራል። ይህን ነገር ለመረዳት አንደኛ ቆሮንቶስ፣ እዚሁ አንደኛ ቆሮንቶስ ምዕራፍ 12 ላይ ወደ ኋላ ሄዳችሁ ተመልከቱ። ለአንዱ በልዩ ልዩ፣ አያችሁ፣ ልሳን ራሱ ልዩ ልዩ የሚባላል። ለአንዱ በልዩ ልዩ ልሳኖች መናገር ይሰጠዋል፣ ለአንዱም ደግሞ በልሳኖች የተነገረውን መተርጎም ይሰጠዋል። ስለዚህ ከመንፈሳዊ ስጦታዎች አንዱ ልሳን ስለሆነ እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ራሳችሁን ለማነጽ ብቻ አይደለም። ልሳን መናገር ጥሩ ነው። አሁን ሌላኛው step ደግሞ ትንቢት ተናግሮ ቤተክርስቲያንን የምናንጽበት የመንፈስ ቅዱስ ስጦታ እንድናገኝ መፈለግ ጥሩ ነው። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። አያችሁ፣ በልሳን አትናገሩ አላለም። በልሳን የሚናገር ትርጉሙም ደግሞ እንዲሰጠው ይጸልይ። ይሄ step ነው። Step ኡ ምንድን ነው ካላችሁ በልሳን መናገር አንደኛው ትክክለኛና ተገቢው step ነው። ሁለተኛው ደግሞ እንድትተረጉሙ ደግሞ ጸልዩ። አሁን በዚህ አጋጣሚ ይህን የምትመለከቱ በመንፈስ ቅዱስ ስጦታና በመንፈስ ቅዱስ የምታምኑ ሰዎች፣ በልሳን የምትናገሩ ሰዎች በልሳን የምትናገሩትን ለመተርጎም ስጦታ ነው። እሱ መተርጎም የሚባለው ደግሞ ምንድነው? ስጦታ ነው። ለዛም ጸልዩ። የማትጸልዩ፣ በልሳን የማትጸልዩ ሰዎች ዛሬ በእግዚአብሔር ስም የምጠይቃችሁ ለመጨረሻ ጊዜ ነው የምናገረው ይህንን፣ በልሳን መሞላት ያለው በዙረት አይደለም። በልሳን መሞላት ከፈለጋችሁ ገባ ብላችሁ ጾም ጸሎትም ሆነ ጊዜ ውሰዱ በእግዚአብሔር ፊት። በቃ ይህንን ነገር encourage አደርጋችኋለሁ። የለም ልሳን የሚባል የለም ውሸት ነው ምናምን ብለህ የውሸተኛ ልሳኖችን አይተህ ከምትሸወድ ጸልይ። ገባ ብለህ በእግዚአብሔር ፊት ጸልይ። ይሄ ነው መንፈሳዊ እድገት፣ ይሄ ነው መንፈሳዊ እውቀት። ስለዚህ በመንፈስ ቅዱስ ለመሞላት በልሳን ለመናገር መሞላት የአንድ ጊዜ ጉዳይ አይደለም ብያችኋለሁ። መሞላት ደጋግሞ ነው ያለው፣ ይደጋገማል። አያችሁ፣ በመንፈስ ይሙላባችሁ እንጂ ወይ በወይን ጠጅ አትስከሩ ሲል ጊዜ ስላልሞላብን አይደለም። አንዳንድ ሰው እስከ ዛሬ ያለው የዛሬ 10 ዓመት በሞላበት መንፈስ ነው። ዛሬም ልትሞላ ይገባል። ጸሎት የክርስቲያን ዋና ስራ ነው። ልትጸልይ ይገባል። ግቡ፣ ጸልዩ በእግዚአብሔር ስም። ለዚህ ነው አሁን ብዙ ጊዜ ነቢያትን ስቃወም ካያችሁ ሰዎች እንዳይጸልዩ ያደርጓቸዋል። ይሄ ግን የነቢያቶቹ ጥፋት ሳይሆን የእኛም ጥፋት ነው። አያችሁ፣ እኛ ወደ እግዚአብሔር more ልንቀርብ ይገባል። የምንቀርበው ደግሞ የሆነ ነገርን ለመቀበል ሳይሆን ከእግዚአብሔር ጋር relationship ማድረግ የክርስትና ዋና ምግባሩ ስለሆነ ነው። መጸለይ አለብን፣ መጠጋት አለብን፣ ወደ እግዚአብሔር ሀሳብ መቅረብ አለብን፣ ከእግዚአብሔር ጋር መጠጋጋት አለብን። በቃ ይሄ ህይወታችን ነው። ካላንተ አልችልም። ባሪያው እንደተናገረ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ትናፍቃለች። አያችሁ፣ ዘማሪው ሲዘምር ምን አለ? አጠገቤ ሆነህ ትናፍቀኛለህ አለ። እንድሽ ጌታ ይባርከው። አያችሁ፣ ዳዊት ግን ሲናገር ዋላ ወደ ውሃ ምንጭ እንደምትናፍቅ፣ የዋላ ወደ ውሃ ምንጭ እንደምትናፍቅ አንዳንድ የሳይንሱን የሚያውቁ ሰዎች የዋላን የህይወት ነገር ሲነግሯችሁ ይገርማችኋል። ዋላ የምትኖረው ተራራ ላይ ነው ይሏችኋል። ዋላ የምትኖረው ተራራ ላይ ነው። በጣም እኮ ነገሩ በዛብኝ። ኢየሱስ ጌታ ነው። ብትንትላ ለማለት እየተመለስኩኝ ነው። ዋላ የምትኖረው ተራራ ላይ ነው እና ውሃ የህይወቷ መሰረት ነው። ውሃ ካልጠጣች አፏ ይሸታል። አፏ ከሸተተ ደግሞ ጠላቶቿን ወደ እሷ ይጠራባታል። ይኸውላችሁ ውሃ ካልጠጣች ጠላቶች በሙሉ እነ አንበሳ እነ ነብር ምናምን መጥተው ይበሏታል። ስለዚህ ተራራውን ወርዳ ውሃ ጋር ለመድረስ ምን አለ መሰላችሁ? ብዙ አውሬዎች አሉ። ብዙ አውሬዎች። እነዛን አውሬዎች አልፋ ነው የምትሄደው። የምትሮጠው ሩጫ በቃ ማን አለ ማን አለ የለም። በሩጫ ማንም በቃ በጣም ነው የምትሮጠው። በጣም ትሮጣለች። ምንም ነገር አያስቆማትም። ለምን መሰላችሁ? ህልውናዋ ነው። ውሃው ህልውናዋ ነው። ውሃው ጋር የምትደርስና ደርሳ ስትጠጣ ነው ጠላቶች የት እንዳለች የማያውቁት። አለበለዛ ጠላቶች easily ዋላ የት እንዳለች ያውቃሉ። አፏ ስለሚሸትባት ውሃ ስላልጠጣች። ወገኖቼ የመንፈስ ቅዱስ ህልውና ልክ እንደዚህ በዕለት ተዕለት በቤታችን ሊኖር ይገባል። እኔንም ጨምሮ ነው የምነግራችሁ።
በቃ ዛሬ 1 ሰዓት የምትጸልይ ከሆነ ጨምር አድርግና 1 ሰዓት ተኩል ጸልይ፣ 2 ሰዓት ጸልይ። ጊዜ ውሰዱ። በተለይ እዚህ አሜሪካ ምድር የምንኖር ሰዎች device እድሜያችንን በላብን። Device፣ የቴሌቪዥኑ፣ የላፕቶፑ ምናምን device ላይ ተጥደ በ device መንፈስ ቅዱስ አይመጣም። መንፈስ ቅዱስ የሚመጣው በመንበርከክ ነው። በርከክ ብለህ ጸልይ። ዛሬ ይህንን ነገር ባልነግርህ እበድልሃለሁ፣ ባልነግርሽ ይህንን ነገር እበድልሻለሁ። ጸልይ ጸልይ። መንፈስ ቅዱስ ህልውናችን ነው። ለክርስትና ህልውናው መንፈስ ቅዱስ ነው። Okay፣ ልጨርስና ላንብብላችሁ። ስለዚህ መንፈስ ቅዱስን እንፈልጋለን እያልኳችሁ ነው አሁን እየተናገርኩኝ ያለሁት። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። አሃ፣ ኢየሱስ ለዘላለም ጌታ ነው። ስለዚህ በመንፈስ መዘመር የሚባል ነገር አለ ማለት ነው። አዎ አለ። ይሄ ለግል መታነጫ የሚሆን ነገር ነው የሚናገረው። በመንፈስ እጸልያለሁ ብሎ ሲል ስለ ልሳን መጸለይ ነው የሚናገረው። በመንፈስ መጸለይ ብሎ ሲል ስለ ልሳን መጸለይ ነው የሚናገረው። በአእምሮ ጸልያለሁ ብሎ ሲል በቃላት ተናግሮ ስለ መጸለይ ነው የሚናገረው። መጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ይላል? እንግዲህ ምንድን ነው ካለ በኋላ በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠውን የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? በአእምሮ መጸለይ ከሌለብን፣ ካልጸለይክ ያላመነው ሰው እንዴት አሜን ሊልህ ይችላል የሚል ነው። ግልጽ ነው። አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። በልሳን ስትል ምን ትላለህ? መልካም ታመሰግናለህ። ሃሌሉያ። በልሳን የሚጸልይ ሰው መልካም ያደርጋል። አሁንም እነግራችኋለሁ፣ በልሳን የሚጸልይ ሰው መልካም ያደርጋል፣ ሌላው ግን አሜን አይልህም። አያችሁ፣ አሜን እንዲላችሁ ሌላው እንዲተባበራችሁ ልሳኑን እናንተ ስትጸልዩ ጥሩ ቢሆንም ከሌላው ጋር ግን አብሮ ለመጸለይ ጥሩ ነው። አሁን እኔ ቤቴ ነኝ ያለሁት፣ መዝሙር ከፍቻለሁ። ይህንን live እንደጨረስኩኝ ወይንም መኪናዬን ከፍቼ ስሄድ እለዋለሁ፣ መንፈስ ቅዱስን እናገራለሁ። በጣም excited ሆናለሁ፣ joyful ሆናለሁ። ስለዚህ መጽሐፍ ቅዱስ ሲናገር አንተማ መልካም ታመሰግናለህ ያለው ለመሸንገል አይደለም። መልካም ታመሰግናለህ። በልሳን የሚጸልይ መልካም ያመሰግናል። ወገኖቼ እንደውም በእግዚአብሔር ስም የምጠይቃችሁ ይህንን እንደዘጋችሁ ባላችሁበት ቦታ ላይ በልሳኖቻችሁ ጸልዩ። እግዚአብሔር ነው ምስክሬ። በልሳኖቻችሁ ስትጸልዩ መልካም ታደርጋላችሁ። መልካም ነው። በልሳን መጸለይ መልካም ነው። አበረታታችኋለሁ ካለ በኋላ አንተ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም የሚለው አሁንም የሚያወራው ስለ congregation ስለሆነ ነው። ጉባኤ መካከል እናንተ ስትጸልዩ ሌላው እንዲታነጽበት ሌላው በሚረዳው ነገር ቢሆን ጥሩ ነው። እኔ አሁን ጉባኤ መካከል እጸልያለሁ። እግዚአብሔር ሆይ አመሰግናለሁ፣ ስምህ ይባረክ ጮክ ብዬ። ለምን መሰላችሁ? የማይጸልየው ሰውዬ ለጸሎት ይነሳሳል፣ ይታነጽበታል። አመሰግንሃለሁ እግዚአብሔር ሆይ አንተ መልካም አምላክ ነህ፣ ይህንን አድርገሃል፣ በሰላም ጠበከን፣ በሰላም አዋልከን፣ ምስጋናችን ይገባሃል። Praise God፣ ሃሌሉያ፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው እያልኩኝ እጸልያለሁ። በጉባኤ መካከል አላፍርም። አንዳንድ ሰው የሚያፍር አለ። I don't care። እኔ አላፍርም። ድምፄን ጮክ አድርጌ እጸልያለሁ። ልሳን መናገር ካለብኝ ደግሞ ድምፄን ዝቅ አድርጌ እለዋለሁ። ልሳኑ ድምፄን ዝቅ አድርጌ ሃሌሉያ፣ አጠገብ ያለውን ሰው ሳረብሽ ማለት ነው። እና ስለ ልሳን ስናወራ ሌላው የሚታነጽበት ይሁን አለ እንጂ ጳውሎስ በጉባኤ መካከል ስትገኙ ለብቻችሁ የምታደርጉት ነገር አታድርጉ አለ እንጂ ጭራሽ ልሳን አትናገሩ የሚል ትምህርት የለም። እሱ ከሰይጣን ነው፣ ከዲያብሎስ ነው። Okay። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ከማ ይልቅ? ከሁላችሁ ይልቅ። አሁን እናንተ የምትናገሩትን ልሳን ለማንቋሸሽና እንዳትናገሩ ለማድረግ አይደለም። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ፣ ነገር ግን ማለት እኔ በልሳን እናገራለሁ፣ ስለዚህ እግዚአብሔርን ስለዚህ አመሰግናለሁ ካለ በኋላ ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ የሚሻለውን ነገር ነው የሚያሳየው። አምስት ቃላት በአእምሮዬ ልናገር እወዳለሁ። በአእምሮዬ አምስት ቃላት ብናገር ጥቅሙ ምንድን ነው ከተባለ ሌሎችን ደግሞ አስተምር ዘንድ። ማስተማር በልሳን የለም። አንዳንድ አሁን odd የሆኑ በቤተ ክርስቲያናችን ያየናቸው ነገሮች አሉ። እነሱን ነገሮች ሳልነካ አላልፍም። በልሳን መነጋገር የሚሉት ነገር አለ። በልሳን መነጋገር አይቻልም። ሰው ከሰው ጋር በልሳን አይነጋገርም፣ ፉርሽ ነው።
ሰው ከእግዚአብሔር ጋር ነው በልሳን የሚናገረው። ማህበሩን ለማነጽ ከተፈለገ ሰው ከእግዚአብሔር ጋር ብቻ የሚነጋገርበት፣ መንፈሱን edify የሚያደርግበት ልሳን የሚባል ነገር ተሰጥቶናል። ኢየሱስ ጌታ ነው። ስለዚህ ምን አለ ጳውሎስ? ነገር ግን ሌሎችን አስተምር ዘንድ በማህበር እልፍ ቃል በልሳን ከመናገር ይልቅ፣ በየት? በማህበር እልፍ ቃል ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ። ስለ ማህበር ነው የሚያወራው። ተመልከቱ፣ አንድ ባለ አእምሮ ሰው የሚያስተውለውን ነገር። ይሄ ቁጥር 14፣ ምዕራፍ 14 የሚያወራው the whole ስለ ማህበር ነው፣ ስለ congregation ነው የሚያወራው። Okay፣ ቀጥዬ ልመልከት። ቁጥር 20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ከክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ለክፉ ነገር፣ ይሄ ካልገባችሁ ልንገራችሁ። ስለ ክፋት ሲወራ ፋራ ሁኑ ማለት ነው። ስለ ክፋት ሲወራ ፋራ ሁኑ እንጂ በአእምሮ ግን የበሰላችሁ ሁኑ፣ matured ሁኑ። Maturity ይጠበቅባችኋል ማለት ነው። አያችሁ፣ በአእምሮ ሕፃናት አትሁኑ። በማወቅ ደረጃ ልታውቁ የሚገባችሁን ነገር ለማወቅ ሕፃናት እንዳትሆኑ። ነገር ግን በክፋት ነገር የሆነ ሰው መጥቶ ክፋትን እናድርግ ወይንም እንዝረፍ ሊሆን ይችላል፣ እናመንዝር፣ እንጠጣ፣ እንስከር ሊሆን ይችላል። እንደዚህ ብሎ ሲያወራ ውይ አይገባኝም እኮ እንደዚህ አይነት ነገር ምን ለማለት ፈልገህ ነው? የምር እኮ ነው። ይሄ ልሁኑ ብላችሁ የምትሆኑት ነገር ሳይሆን በመንፈሱ የምትሆኑት ነገር ነው። መንፈስ ሲኖርብህ ለክፋት ነገር ብዙም conscious አትሆንም፣ ንቁ አትሆንም። እከሌ እኮ የአራዳ ልጅ ነው የምትባለው ለክፋታቸው ተባባሪ ስትሆን ነው። አትሁን አትሁን የምልህ እኔ አሁን አልችልም እውነቱን ለመናገር። እግዚአብሔር እንደዚህ በአእምሮ የነቃችሁ ያደርጋችሁ ለመልካም ነገር። ጸሎት ሲባል ፓ ምናምን ብላችሁ ወዲያው join የምታደርጉ፣ በቃ እንደዛ እንደዚህ ሳትሉ ለጸሎት የምትተባበሩ፣ ለመንፈስ ቅዱስ ለልሳን የምትተባበሩ፣ በቃ ለእግዚአብሔር ነገር እጆቻችሁን የምታበረቱ ሁኑ። በእውቀት ነገር ግን ህፃናት አትሁኑ፣ ፋራ እንዳትሆኑ። ይሄ በእውቀት ነገር ህፃናት አትሁኑ። Okay፣ ኢየሱስ ጌታ ነው። ይህንን ነገር ልጨርስ ነው። ቁጥር 20 ነው ያነበብኩት። ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ፣ matured ሁኑ። ሌሎችን ልሳኖች በሚናገር ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆኑ አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። ለሌሎች የሚናገረው ነገር እግዚአብሔር በአንተ አንደበት ስላለው እንደዚህ በልሳን ራስን በማነጽ ብቻ engaged ከሆንክ ለሌሎች እግዚአብሔር በአንተ ሊናገር ስለማይችል በአእምሮ ተናገር፣ በልሳን ብቻ አይደለም የሚለው። ክፍሉ እናንተ ሄዳችሁ ስለምትመለከቱት ጊዜ አልፈጅበትም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩና ያልተማሩ ወይንም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ይላሉ ነው ይላሉ። አያችሁ፣ ለሌሎችም ከመጠንቀቅ አኳያ፣ ለሌሎችም ከማሰብ አኳያ ጳውሎስ ስጋ መብላት ለወንድሜ መሰናክል ከሚሆን አልብላ የሚለው የሚጠቅመኝን ነገር፣ ኃጢአት ያልሆነውን ነገር እንኳን ለወንድሜ ስልተዋለሁ። ስለዚህ በማህበሮቻችን መካከል በስነ ስርዓት እንመላለስ ሲል ለሌሎቹ እንጠንቀቅ ከሚል አኳያ ነው እንጂ የምትናገሩት ነገር ትክክል፣ ስጋ መብላት ነውር ሆኖ አይደለም። ስጋ መብላት ኃጢአት ሆኖ አይደለም። ለሌላው ከማሰብ አኳያ ግን እንደዚህ እንድንጠነቀቅ መጽሐፍ ቅዱስ ይነግረናል። ስለዚህ አይሉምን ለሚለው ጥያቄ ይላሉ ነው። ባለአእምሮች አብደዋል አይሉምን ካለ በኋላ ሁሉ ትንቢት ቢናገሩ ግን የማያምን ወይንም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል። በልቡም የተሰወረ ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ሃሌሉያ! ለእግዚአብሔር እንዲሰግዱ ምክንያቶች ያደርገን እግዚአብሔር። በእንደዚህ አይነት ነገር ምክንያቶች እግዚአብሔር እንዲያደርገን ጸልያለሁ። ልጨርስ ነው። 5 ደቂቃ ወይ 10 ደቂቃ ብቻ ወስጄ እጨርሳለሁ። እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው። በምን ጊዜ? በልሳኖች ነው የሚለው ይሄ አይደለም። በልሳን መናገር አለው ለእያንዳንዱ በምትሰበሰቡበት ጊዜ። አሁን ይህንን ነገር ሰምታችሁ church ስትገቡ በልሳን አትጸልዩ ያሏችሁ እንግዲህ no, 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 no። በምትሰበሰቡበት ጊዜ፣ ደግሜ ያነበዋለሁ። እንግዲህ ወንድሞች ሆይ ምንድን ነው ካለ በኋላ በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው። የለውም ነው የሚለው እንዴ? አለው። በልሳን መናገር አለው፣ መተርጎም አለው። ሁሉም ለማነጽ ይሁን። ክብር ለኢየሱስ ይሁን። ለምን ይሁን? ለማነጽ ይሁን። Okay፣ ትንቢትን ቢናገር የሚለው ቃል prophesy የሚያደርገው አሁን የገባኝ ነገር ይኸውላችሁ፣ ቁጥር 5ን ተመልከቱ። በልብም የተሰወረ ይገለጣል፣ እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ይኸውላችሁ ትንቢትን ስትናገሩ፣ መናገር ስትፈልጉ፣ አንድ ምሳሌ ሰማሁኝ። አንድ በጣም የምወደው የእግዚአብሔር ሰው እዚህ ሲያትል ላይ ደውሎ ነገረኝ። አንድ ኬንያ እያለን አንዲት ሴት ገብታ ትጸልያለች። ስትጸልይ በልሳን ነው የምትጸልየው። ካጠገባችን ደግሞ አንድ ሰው አለ እና ገብቶ መጨረሻ ላይ እሷ ስትጸልይ ሰማት ሰማትና እሷ ከፍ አድርጋ ነው ድምጿን የምትጸልየው። ከዛ በኋላ ልክ ፕሮግራሙ ሲያልቅ መጥቶ በሆነ ቋንቋ አናገራት። ምንድን ነው የምታወራው ምናምን ስትለው ጊዜ እንዴ ጣሊያንኛ ስትናገሪ ነበር እኮ አላት። ተመልከቱ፣ ጣሊያንኛ ስትናገሪ እኮ ነበር ሲላት ጊዜ እሷ ለካ አታውቀውም፣ ግን መንፈስ ቅዱስ በእሷ በኩል በልሳኗ በኩል ለእሱ ትንቢት እየነገረው ነበረ። ይሄ ነገር ነው የሆነው። ልጁ ከዛ በኋላ ጌታን ተቀበለ። እንደዚህ አይነት ነገር ምስክርነት ሰምቼ ሳምንት አልሞላውም ከሰማው ጌታን አከበርኩኝ። ስለዚህ በልሳን በጉባኤ መካከል በልሳን መናገር የተሰጠን ስጦታ ነው። በጉባኤ መካከል ልሳን አትናገር የሚል ቁጥር 26ን ስላልተረዳ ነው። ቁጥር 26 ምን ይላል? እንግዲህ ወንድሞች፣ ደግሜ ያነበዋለሁ። ምንድን ነው ካለ በኋላ በምትሰበሰቡበት ጊዜ፣ በምትበተኑበት ጊዜ ነው የሚለው አይደለም። በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ሃሌሉያ። በልሳን የሚናገር ይላል። ተመልከቱ፣ በልሳን የሚናገር ቢኖር ሁለት ወይንም ቢበዛ ሶስት ሆነው በተራቸው ይናገሩ። ተራ በተራ ምን በሉ? ይናገሩ። አዎ፣ ይሄ trend የለም። አሁን በቤተ ክርስቲያናችን ልሳን የሚናገሩ ሰዎችን ጉባኤ ላይ አውጥቶ ማናገር ትክክለኛ trend ነው። እኔ እንደተረዳሁት መሆንም እንዳለበት ማለት ነው። እውነት ነው። ጉባኤው ሁሉ ልሳን ሊናገር ይችላል። ቤተ ክርስቲያን እየተወቹ የመጣችው ነገር ነቢያትን ከምትፈልጉ፣ ነቢያትን ከምታባርሩ በመካከላችሁ ያለውን ሰውዬ ልሳን እንዲናገር አውጡትና መድረክ ላይ አቁሙት። ከዛ በኋላ ማይኩን ስጡትና ልሳን ይናገር። ተራ በተራ ነው የሚለው እንጂ አትናገሩ አይደል። ማይኩን ስጡትና ይናገር። ሻራባራባራሳ ኪንዳላ ቦንታና ማስካሊባራ ላቦራ። ሃሌሉያ! ይሄ የመንፈስ ቅዱስ ድምፅ ነው። ለአንድ ሰው መልእክት ሊሆን ይችላል። አሁን እንደዚህ አትበል የሚለኝ ሰው በጣም ይሄ ቃል ያልገባው ሰው ነው። ምን ይላል? በልሳን የሚናገር ቢኖር ሁለት ወይንም ሶስት ቢበዛ ሆነው በተራቸው ይናገሩ። ምንድነው? ከመካከሉ ከጉባኤው መካከል ሁለት ሶስት ሰዎች ይመረጡና እነዚህን ሰዎች ወደ ጉባኤ ወደ ፊት ለፊት አምጧቸውና ከበዛ ሶስት፣ ሁለት ግን በቂ ነው፣ ግን ከበዛ ሶስት አድርጓቸውና እነዚህ ሰዎች ልሳን እንዲናገሩ አድርጓቸው፣ ማይክን ስጧቸው። አሁን monopolize ስለተደረገ ነው መድረኩ። እንደዚህ አይነት ነገር አይቼ አላቅም። ይሄ ነገር ደግሞ መሪዎች ስለሚሰሙት ያስተካክሉታል ብዬ አስባለሁ። የመጽሐፍ ቅዱሳችን ትምህርት የሚናገረው ልሳን የሚናገር ሰው ማይኩ ይሰጠውና ሻራባራሳ ካንዳላ ቫሳ ኪንዳላ ቦና ማራላ ቦራ። ይሄ አሁን ለአንድ ሰው መልእክት ሊሆን ይችላል። ራስኬላ ቫንታ ማስካፖራ ማርዴሌ ቬጀንታና ማስካላ ቫና ማራላ ቦራ ሩፓሳ ኪንዳና ማሳ ኬሌ ቬጀንታና ማሳኩራ። በእግዚአብሔር መንፈስ ውስጥ ሆኜ ጸልያለሁ። ራስኮላ ቫማማማማሳ ኬንዳላ ቫጃና ማራላ ቦራ ሬፔንዳ ላቫሳኪያ ኤፕራላቫንቶ ማስኬ ፕሬሌቬጀንታ ሩዳና ማስኬ ፕሬሌቬጀኔ ሜኬንዳ ራዲና ማላቫና ማራላ ቦሶ ማፕሬሌቬጀንታ። አንድ ሰው ትርጉም ሊሰጠው ይችላል። ከዚህ መካከል ራታላባባባባሳ ኬንዳ ላቫጃና ማራላ ቦራ ኤፕሬሌቬንታ ልሳንን ሊጨፈልቅ የወጣ መንፈስ በኢየሱስ ስም ይጨፍለቅ። ራስኬላ ቫና ማማማማሳኪያ ኤፕሬሌቬጀኔ ሜኬንዳ ላቫና ማሳኪያ። ወጋችን ነው፣ ደንባችን ነው። በመንፈስ ቅዱስ መናገር ጉባኤንም ያንጻል፣ ራሳችንንም ያንጻል። መጽሐፍ እንደሚናገር እንደ እግዚአብሔር ቃል ጸልያለሁ። ማይክ ይሰጠው ይጸልይ። በጉባኤ መካከል ሁለትና ሶስት ሆነው ይጸልዩ፣ ሌሎች ይተርጉሙ ስለሚል ይህንን እንደ ጉባኤ አስባለሁ። እኔ ቆሜያለሁ እዚህ ቦታ ላይ ጸልያለሁ። ራስኬላ ቫና ማማ ማሳ ኪንዳ ላቫና ማራ ላቦራ ኤፕሬሌቬቼኔ ሜኬንዳ ላቫና ማሳኪያ ፕራዲና ማላቫንቶ ማስኬ ፕሬሌቬጀኔ ሜኬንዳ ሩፓሳኪያ ኤፕሬሌቬጀኔ ሜኬንዳ ላቫና ማሳኪያ የመጽናናት አምላክ ራስኬ ላቫና ማማማ ማሳኪያ ኤፕሬሌቬጀኔ ሜኬንዳ ላቫና ማራላ ቦራ ሩባሳኪንዳ ላቫንታና ማስካ ፕሬሌቬጀኔ ሜኬንዳ መንፈስ ቅዱስ እለፍ፣ የእግዚአብሔር መንፈስ እለፍ፣ የእግዚአብሔር መንፈስ እለፍ፣ የእግዚአብሔር መንፈስ። ሃሌሉያ አሜን። እንደዚህ አደርጋለሁ ብዬ አልመጣው። አሁን የእግዚአብሔር መንፈስ የሚያጽናናውን እያጽናና ያልፋል። ይሄ የሳሚ አይደለም። የእግዚአብሔር መንፈስ የሚያንጸውን እያነጸ ያልፋል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ሲናገር በልሳን የሚናገር ቢኖር ሁለት ወይንም ቢበዛ ሶስት ሆነው በተራቸው ይናገሩ። ተራ በተራ ይናገሩ ነው እንጂ አይናገሩ የሚል የለም። በልሳን የሚናገር ቢኖር ሁለት ወይንም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። ሃሌሉያ። እኔ አሁን እዚህ ጋር ብቻዬን ነኝ ያለሁት፣ የሚተረጉም ይኖራል። እዛ ጋር የመተርጎም ስጦታ የተሰጠው ደግሞ ሊኖር ይችላል። ስለዚህ እኔ በመንፈስ ቅዱስ እጸልያለሁ። የሚታነጸው ይታነጻል፣ የሚጽናናው ይጽናናል፣ የሚነሳው ይነሳል፣ የሚታደሰው ይታደሳል፣ የሚነቀለው ይነቀላል። ራስኮፓ ያዲና ማላቫንታና ማስኬ ፕሬሌቬጀንታ ሩባላባያሳ ኬንዳ ላቫና ማራላ ቦራ ሩባስኬሌቬጀንታ። ለባለ አእምሮ ሰዎች እንደ እብድ ነው የምንሆነው። ነገር ግን እውነቱ ይሄ ነው። የእግዚአብሔር መንፈስ ለፍጥረታዊ ሰው ሞኝነት ነው ይላል። የእግዚአብሔር መንፈስ ነገር ለፍጥረታዊ ሰው፣ ለባለ አእምሮ ሰው ሞኝነት ነው። ይሄ ነገር ሞኝነት ለአንተ ስለሆነ እኔ ጋር የደረሰውን ነገር እንዳልተገብር አያደርገኝም። እኔ የምናገረው ልሳን ለሌላው መጽናናት ነው። ስለዚህ በሚዲያ በማይክ ጉባኤ ላይ መድረክ ላይ አትናገር የሚል የለም። ስነ ስርዓት ያዝ ነው። After all የዚህ ሁሉ መልእክት ስነ ስርዓት ያዙ። ሁላችሁም በአንድ ጊዜ አትናገሩ። የአንዱ ንግግር ቢደመጥ ጥሩ ነው። ራስን ለማነጽ ግን ከሆነ የተፈለገው ድምፃችሁን ቀስ አድርጋችሁ ተናገሩ። ሌላውን ለጉባኤ የሚሆን ነገር ካለ አሁን ልክ እኔ እግዚአብሔር ነው ምስክሬ፣ እኔ እናገራለሁ ብዬ አልመጣሁም። ይኸው እያልኩላችሁ ነው። አንድ ሰው እየተጽናና ነው አምናለሁ። በእግዚአብሔር መንፈስ የሆነ ነገር እየተሰራ ነው። የእግዚአብሔር መንፈስ ይሰራል። በመንፈስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ኢየሱስ ጌታ ነው። እንደዚህ ካለ በኋላ ቁጥር 27 ነው ያነበብኩላችሁ። ቁጥር 28 ላይ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱ እና ለእግዚአብሔር ይናገር። የሚተረጉም ከሌለ ምን ይበል? ዝም ይበል። ምን ማለት ነው? ልሳን መናገር ማይኩ ይሰጠውና ይጀምር። የሚተረጉም ከሌለ ግን በቃ ወንድሜ ይባልና እሱ ያርፍና ለራሱና ለእግዚአብሔር ምን ይበል? ይናገር። ለእግዚአብሔርና ለራሱ ምን ይበል? ይናገር። ስለዚህ ወገኖች ቁጥር 28ንም ደግሞ ስትመለከቱት ይናገር የሚል አለ። በጉባኤ መድረክ ላይ ሆኖ አይበል እንጂ ከወጣበት ወርዶ ደግሞ ድጋሚ ለራሱ ምን ይበል? ይናገር። ይሄ አማርኛ የማይረዳ ሰው ብቻ ነው ግራ ሊገባው የሚችለው እንጂ ይሄ በጣም ግልጽ የሆነ እግዚአብሔር እንደው ለአእምሯችንም እንዲመች አድርጎ በመንፈሳችን ያቀረበልን ነገር ነው። Okay፣ እየጨረስኩኝ ነው። ከዚህ በኋላ ቀጥታ ነው ወጥ አድርጌ ነው ማንበብ የምፈልገው። ጌታ በረዳኝ መጠን በተወሰነ ደቂቃ ውስጥ 2-3 ደቂቃ ውስጥ መጨረስ ፈልጋለሁ። ቁጥር 29 ነቢያትም ሁለት ወይንም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። አሁን ይሄ ነገር ነው። ቁጥር 29ም የለም ነቢያት ሲናገሩ የሚለዩአቸው ሰዎች የሉም። እንደውም ያሁን ነቢያቶች አትለዩን፣ አትንኩን፣ አትማም ነው። No no no፣ መለየት አለበት። አያችሁ፣ መንፈሱ አንድ ስለሆነ ከኔ ጋር ካለው መንፈስ ጉባኤው ጋር ካሉ ሰዎች ጋር የሚስማማ መሆን አለበት። አሁን አንድ ሰው ብቻ ነው እንደ አንቴና የተመዘዘው። ቁጥር 29 ሳልነካ ማለፍ ስላልፈለግኩኝ ነው። ቁጥር 29 ምን ይላል? ደግሜ ያነበዋለሁ። ነቢያትም ሁለት ወይንም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። ይለዩአቸው። የሚለዩ ሰዎች እግዚአብሔር ይስጠን። እነዚህ የሚለዩ ሰዎች ሲመጡም ደግሞ አንጨፍልቃቸው፣ አናባራቸው። ስጦታ ነው። ነቢያትን የመለየት ስጦታ እግዚአብሔር በቤተ ክርስቲያን የሚሰጠው ስጦታ ነው። ልክ ነቢያትን እንደሚሰጥ የሚለዩ ሰዎችም የተሰጡ ስጦታዎች ናቸው። በዚህ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ተራ በተራ ተነጋገሩ። አንድ የተገለጠለት ነገር ካለ ያኛው ሲመጣ አንተ ዝም በልና ሌላኛውን አስቀጥለው። ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላቸው በእያንዳንዳቸው ትንቢት ልትናገሩ ትችላላችሁ። ፈቃድ አለ። እያንዳንዳችሁ በእያንዳንዳችሁ ትንቢትን መናገር ትችላላችሁ። ለምን? ሁሉም እንዲማሩ፣ ሁሉም እንዲመከሩ። ነብዩም ይመከራል። ነብዩ መካሪ ብቻ አይደለም፣ ነብዩም ይመከራል። በምን? በትንቢት ይመከራል።
ኢየሱስ ያድናል። የእግዚአብሔር ቃል እኮ precious ነው ወገኖች፣ በእውነት የነጠረ የእግዚአብሔር ቃል ነው ያለን እና ልትናገራሉ ትችላላችሁ ካለ በኋላ ቁጥር 32 ላይ የነቢያትን መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ሁከት አታድርጉት። ልክ ይሄ አንድ የሆነ ብሔር አለ አሉ፣ ሰባቱም አንድ ላይ ይናገራሉ። እንደዛ አታድርጉት ለማለት ነው እንጂ አትናገሩ የሚል ነገር የለም። ተራ በተራ ተነጋገሩ፣ የሁከት ጉባኤ አታድርጉት፣ በአግባቡ ተነጋገሩ የሚል ነው ያለው። እግዚአብሔርም የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ነው። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና። ማን እንደሚል? ሕግ እንደሚል። እኛ ደግሞ ምንድነን? ከሕግ በላይ ነን። ስለዚህ ሴቶች በማህበር ዝም ይበሉ የሚለው በሕግ ነው። እኛ ከሕግ በላይ ስለሆንን በማህበሮቻችን ሴቶች ይናገራሉ። ብዙ ሰዎች የሚያነሱት ጥያቄ ስለሆነ ነው። ጳውሎስ የተናገረው ስለ ሕግ ነው እንጂ በእያንዳንዳችን ሴቶች በማህበር ዝም ይበሉ ከየት አመጣው ጳውሎስ? ሕግ ይላል። እኛሳ የት ነን ያለ ነው? ከሕግ በላይ ነን። ስለዚህ ሴት የለም፣ ወንድ የለም፣ ትንሽ የለም፣ ትልቅ የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ ግሪክ የለም፣ ሁሉ በክርስቶስ አንድ ሰው ነው። ስለዚህ ሴቶች በማህበሮቻችን ፓስተሮች ሆነው ይናገራሉ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አውድ ካለመረዳት ብዙ ሰዎች ስህተት ውስጥ ስለሚገቡ ሴቶች ለምን ይናገራሉ? ሴቶች ለምን ፓስተር ይሆናሉ? ይሆናሉ። ለምን? ከህግ በላይ ነና። ህግ ነው ሴቶችን የበታች ያደረገው። ኢየሱስ ክርስቶስ በሚመላለስበት ጊዜ ህግን የፈጸመው ጌታችንና መድኃኒታችን ኢየሱስ ክርስቶስ ባለበት ጊዜ በዛው ማህበረሰብ ውስጥ ሴቶች የማይናገሩበት ምክንያት ስለማይቆጠሩ፣ 5000 ሰዎች ምን ህፃናትና ሴቶች ሳይቆጠሩ ለምን? ህጉ ነዋ። ህጉ የሚለውን ነገር አይደለም የምንፈጽመው። አሁን ከህግ በላይ ነን። ጳውሎስ ይህን ነገር ከተናገረ በኋላ ህግ እንደሚል ብሎ የሚላቸው ስለ ህጉ ሊያሳያቸው ፈልጎ ነው። Okay። ለሴት በማህበር መካከል መናገር ነውር ነውና፣ አሁንም ህጉ ነው የሚለው። ልብ ብላችሁ ስሙ። ይህን ነገር በጣም አጣርታችሁ እንድትሰሙ ፈልጋለሁ። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ሊማሩ ቢወዱ ምን ይበሉ? ይጠይቁ። ይሄ አሁንም ስለ ስነ ስርዓት ነው የሚያስወራው ወገኖቼ። ስለ ስነ ስርዓት የሚያወራውን ነገር አንስተን መጨፍለቂያ ልናደርገው አንችልም። Context የሚባለውን ነገር መርሳት የሌለብን ለዛ ነው። ለሴት በማህበር መካከል መናገር ነውር ነውና፣ ነውር ነው የሚለው እንጂ ኃጢአት ነው አይልም። በነገራችን ላይ ነውር ምንድን ነው? ነውር ምንድን ነው? ነውር ማለት shame ነው እንደማለት ነው። Shame ነው፣ ያሳፍራታል። ካላፈረች እግዚአብሔር bold ካደረጋት እንደ ዲቦራ ወጥታ ትለዋለች። ኢየሱስ ጌታ ነው። ስለዚህ ሴቶችን አሁንም encourage አደርጋለሁ። ከእግዚአብሔር ቃል ጋር እየተስማማሁኝ ነው የምነግራችሁ። ለሴት በማህበር መካከል መናገር ነውር ነውና ካለ በኋላ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይንም መንፈሳዊ የሆነ ቢመስለው ይቺ የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም ነቢይ ከሆነ ወይንም ደግሞ የእግዚአብሔር ሰው እንደሆነ መንፈሳዊ እንደሆነ ቢሰማው በዚህ የእግዚአብሔር ቃል ራሱን ሊያርም ይገባል። የእግዚአብሔር ቃል ነው የተጻፈልን። ስለዚህ ጳውሎስ ሲጽፍልን ሕግን ሕግ ብሎ የእግዚአብሔርን ቃል የእግዚአብሔር ቃል አድርጎ ነው የጻፈልን። የእግዚአብሔርን ቃል እንደ እግዚአብሔር ቃል መጽሐፍ ቅዱሳችን በነገራችን ላይ የሰይጣንም ቃል አለበት፣ የሰውም ቃል አለበት፣ የእግዚአብሔርም ቃል አለበት። ይህንን ነገር ለይተን እንድናነብ መጽሐፍ ቅዱሳዊ መረዳት ያለብን ይመስለኛል። Okay፣ እየጨረስኩኝ ነው። ማንም የማያውቅ ቢኖር ግን አይወቅ። የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ። አዎ ጨርሻለሁ። እቺን ነገር ያዙልኝ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ። በምን? በብርቱ ፈልጉ ካለ በኋላ በልሳኖች ከመናገርም አትከልክሉ። አትከልክሉ በሉ እስቲ አንድ ጊዜ አትከልክሉ። መጽሐፍ ቅዱሴ ሳነበው በአንደኛ ቆሮንቶስ ምዕራፍ 14 ላይ ወርጄ ወርጄ ቁጥር 39 ጋር ደርሻለሁ። ሁላችሁም አትከልክሉ ብትሉ ለምን ደስ ይለኛል መሰላችሁ? ቃሉ ስለሚል። ስለዚህ ምን ትሉልኛላችሁ? ሁላችሁም በ comment ላይ አትከልክሉ በሉልኝ። መጽሐፍ ቅዱስ የሚናገረው ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ ካለ በኋላ በልሳኖች ከመናገርም አትከልክሉ። ኢየሱስ ጌታ ነው። ነገር ግን ሁሉ በአግባብና በስርዓት ይሁን። ጳውሎስ ያወራው ስለ አለመናገርና ስለ መናገር ሳይሆን ስለ ስነ ስርዓት ነው። ይሄ አማርኛ የሚያውቅ ሰው ሁሉ ሊረዳው የሚችል እውነት ነው። አትከልክሉ። አሁንም የምናገረው አትከልክሉ። በዚህ አይነት የመንፈሳዊ level ላይ ያልተገኙ ሰዎችን በእባቡ ምክር እንዳይጠመዱና እንዳይወሰዱ ያደረግኩት ነገር በዚህ አያበቃም። ቀጥዬ እመጣለሁ። ቀጥዬ በሐዋርያት ስራ ላይ ያሉትን የመንፈስ ቅዱስ ሙላቶች እየዳሰስኩ ለመመልከት እሞክራለሁ። ከሐዋርያት ስራ ምዕራፍ 2 ጀምሬ እስከ ሐዋርያት ስራ ምዕራፍ 19 ድረስ ያለውን የእግዚአብሔር ቃል የመንፈስ ቅዱስ መሞላት እያነሳው ለመጫወት ከእናንተ ጋር እፈልጋለሁ። በዘመናችን ልሳን መናገር ትክክለኛና ተገቢ ነው። መንፈስ ቅዱስ የሰጠን ራሳችንን edify የምናደርግበት ትልቁ ስጦታችን ልሳን ይባላል። ክብር ለኢየሱስ ይሁን። በቃላት መካከል የተሳሳትኩኝ ካለ ለመማር ዝግጁ ነኝ። ከእናንተ በልጬ አይደለም። ከኔ የተሻለ እውቀት ያላችሁ ሰዎች እንዳላችሁ አያለሁኝ። በጣም የተባረካችሁ ሰዎች ወዳችኋለሁ። ዘመናችሁ ይባረክ። በእባቡ ምክር ግን እንዳትጠመዱ። መሰረታችሁን ሊነቅል፣ ለቤዛ ቀን የታተምንበትን ቅዱሱን መንፈስ ከኛ ሊወስድ፣ የመንፈስ ቅዱስን ስጦታ ከንቱ ነገር አድርጎ ሊስልብን የሚፈልገውን የእባቡን ምክር አንዘነጋውም፣ አንስተውም። የእባቡ ምክር በክርስቶስ ኢየሱስ ስም የተገነጠለ ነው። ገንጥለን ነው የምንጥለው። በእውነት ነው የምነግራችሁ። በቃ ይሄ ከዚህ በኋላ በእውቀት እየበዛን እንሄዳለን። ይሄ የመጽሐፍ ቅዱስ ትምህርት ነው። ጌታ ኢየሱስ ይባርካችሁ። በሚቀጥለው መልእክታችን እንገናኛለን። ይህንን መልእክት share አድርጉ። በዩቲዩብ አቀርብላችኋለሁ። ዩቲዩብ ላይ subscribe ያላደረጋችሁ ሰዎች ሳሚ ሙሉጌታ ብላችሁ subscribe አድርጉ። የተሻለ quality እንዲኖረው በዩቲዩብ ላይ በዛም ደግሞ አንዳንድ ምስሎችን ይዤ እቀርባለሁ። አንዳንድ ቪዲዮችን ይዤ እቀርባለሁ። ጌታ ኢየሱስ ይባርካችሁ። I love you so much። ተባረኩልኝ። መልካም ቀን። Bye።